الله ورسولك محمد، ما كتابك؟ القرآن.
ተወሰነላት።
ያልተከፈላት ያቺ ልጅ ናት። ወንድሟ መጥቶ ያስፈራራት ያቺ ልጅ ናት። ምን ተብሎ ነው side የሚያዘው እዚህ ጋር? Tell me one reason ለእሷ side የሚያዘው አንድ ምክንያት ነገር።
ይኸውልህ፣ እኔ ልጅቷን ብትመጣ የምጠይቃትን ነው የምጠይቃት።
አትመጣም ልጅቷ። እኔ አልፈቅድላትም እዚህ ጋር እንድትመጣ። አንድ ነገር
አንቺ ጋር መምጣት ከቻለች፣ አንቺ ጋር መምጣት ከቻለች ለምን እዚህ አትመጣም?
አልቀረጸም ስላለች በአይኔ ስላየው ነው ቪዲዮውን፣ በአይኔ ቪዲዮውን ስላየው ነው ወንድሟ በራሱ
አልቀመጥም። በጣም ነው የማዝነው። ብሯን መልሽ፣ ሌላ ነገር አይደለም። ብሯን መልሽ፣ ብሯን ወስደሻል።
እየከፈለች ነው፣ እየከፈለች ነው።
የሸፈነው?
ሌላ ምንም ታሪክ የለም። ብሯን መልሽ።
Mute አድርጓት please። ማን የሸፈነው?
እንዴ ዛሬ ፎቶ ስለመጣ አይደል እንዴ ያዙን ልቀቁኝ የምትይው? እንዴ ግጥም አድርገሽ ሌባ አልሰማሽም። ሌባ ብሯን ስጫት።
በቅርብ ነው፣ በቅርብ ነው። 5,000 ብር እኛ ስንጮህ ነው የሰጠችው።
ሌባ ሰው የሚባለው በህግ ፈርሞ ሳይፈርም የተቀበለውን ፈርሞ ሲሰጥ ነው ሌባ የሚባለው።
5,000 ብር በቅርብ ነው የሰጠችው። Even ቢኒ ቢኒ ስማኝ፣ even
ሌባ የሚባለው።
አንዴ ስለ ቪዲዮ ተናግሬ ልውረድ እባካችሁ። አንድ ጊዜ ስለ ቪዲዮ ላስረዳ። በአይኔ ስላየሁት
ቆይ ሀቢባ፣ አንቺ እስኪያልቅ መቆየት አለብሽ።
አልቆይም። ቪዲዮ የለም ላልሽው ሴት ሆነሽ አንዴ እድል ስጡኝ።
ያልከፈለ ሰው ያልሰጠ ሰው አመት ሙሉ ያፈጋ ሰው ሌባ ይባላል። አልሰጠሽም።
ውሳኔውን አሁን አሳይሃለሁ።
ቪዲዮ አልቀረጸም ላልሽው እባካችሁ አንዴ
መቼ መቼ እንዳለቀ የሚለው አሳይሃለሁ።
መደማመጥ የለም።
Okay፣ ቪዲዮ አልቀረጸም ላልሽው ታሳይ።
አዎ ታሳይ።
ሀቢባ።
እሺ።
ቪዲዮውን
ቪዲዮ even እሷ ራሱ እጇ አለባት። ሌላ ቀርቶ ማለት ነው። ወንድሟ ነው የሚባለው፣ እሷ ራሱ እጇ አለባት።
Thank you። አንዴ አንቺ ሴት ሆነሽ ሴት ልጅ ኖሮሽ ራቁቷን ተቀርጻ አልተቀረጸችም አልሽ።
እኔ ታምኛለህ፣
ይሄን ደግሞ ፈጣሪ ያያል።
የአንድ mute አድርገው።
ሀቢባ፣ አንድ ጊዜ ለአንቺ ልመልስልሽ። ለመጀመሪያ ለአንቺ ልመልስልሽ።
እሺ።
አዳምጪ እስቲ፣ አዳምጪ። ዛሬ ጨርሰሻል። ምሳሌ ሁሉ ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ።
አልጨረስኩም።
በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ።
አንቺ ይኸውልሽ ያለብሽ ያለብሽ
ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት።
መንግስት ነፃ ሲያወጣ
የሌባ
ሀቁን ነው የምንናገረው። እንዴ ብሯ ሙሉ ያለው
ለምዳችኋል። ውይይት አታውቁም፣ ማዳመጥ
ሌባ የምትሸፍኑ ሌባን ይዛችሁ ሚዲያ ላይ cover ሆናችሁ የምትመጡ
ስናዳመጥሽማ ነበር የሚረባ ነገር አታወሪም።
ይወጣል።
ይሄ አይደለም።
አንቺ የሚተባበሩ
ኧረ ወደዛ ሄዶ
ደግመሽ መጠየቅ ትችያለሽ ስለ ቪዲዮ። አሁን አንቺ ይሄን የለመድሽው
ከሁለት ወገን፣ አዎ፣ ከሁለት ወገን ስሚ።
ቪዲዮን በአይኔ በአይኔ ያየሁትን ቪዲዮ
አንቺ ስላወራሽ አይደለም። ስለዚህ ቪዲዮውን ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል።
ቤት ውስጥ አሁን ደግሞ በዚህ መጣችሁ። ቪዲዮ የለም ስትሉ ነበር። ቪዲዮን ያየ ሰው ሲመጣ፣ ቪዲዮ እጁ ላይ ያየ ሰው ሲመጣ እሱ ማን ቀረጸ?
No, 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 no.
ሌላ
ቆይ፣ ረጋ በይ፣ ረጋ በይ።
ያስፈራራው እሱ ነው።
ቆይ ቆይ ቆይ፣ ረጋ በይ እህት አለም፣ ረጋ በይ። እኔ አላቅሽም፣ እኔ አላቅሽም። ረጋ በይ፣ ረጋ በይ እና እሺ፣ ልጁ ተፈቷል አልተፈታም?
ተፈቷል። ለምን እንደተፈታ ልንገርክ፣ በቂ ምስክር ስላልተገኘ። አሁን ደግሞ እኛ ሁለት ምስክሮችን፣ ጠንካራ ምስክሮችን አግኝተናል። እናስገባለን።
በቂ ምስክር በቂ ምስክር።
ምስክር ነበር የታጣው።
ቆይ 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 ቆይ፣ ረጋ በይ። የሰነድ ማስረጃ ምስክር ይፈልጋል እንዴ? የሰነድ ማስረጃ ቪዲዮ ነው አይደለ እየተባለ ያለው? ማስረጃ ቪዲዮ ይፈልጋል።
አንዴ ተረጋጋ።
ኧረ አታጋቢ ህዝቡን። ቆይ ቆይ፣ የሰው ማስረጃ ረጋ በይ፣ ረጋ በይ።
ጨርስ እኔ አወራለሁ።
አሁን ይኸውልሽ በመጀመሪያ ደረጃ ከሁለቱም ወገን ሆነሽ ነው መስማትና መወሰን ያለብሽ። እውነተኛ ሰው ብትሆኚ ልጅቷን ማግኘት ትችያለሽ።
ናት አይደል እንዴ?
መረጃው ደርሶን ነበረ።
እውነት ነው።
እሺ፣ ብርሽን ማን የበላሽ ማናት? በምን ሁኔታ እንደሆነ ብታስረጅን።
የሚገርመው ያው ታሪኩ ብዙ ነው። 8 ዓመት የሆነው ነው። ከዛም በፊት ግን እኔ አውቃታለሁ ፋሲካ በደንብ አድርጌ፣ ጓደኛ የነበረች።
እሺ።
እና እኔ በመልካምነት ነው የተጠጋኋት፣ ንጹሕ ልብዬ በጓደኝነትም ነው የነበረው። ታሪክ ግን ብዙ ነው። በቃ ውጣ ውረዱም ብዙ ነው። ያሳለፍነውን በእሷ ምክንያት ብትገለን ነበር የሚሻለው። ገላን ሙሉ ለሙሉ። እኔ አራት ልጆች አሉኝ። አራት ልጆቼን እንዴት እንዳሳደግኳቸው በሷ ሰበብ አላህና እኔ ነን የምናውቀው። እና እዚህ ኢትዮጵያም እኔ ምን ወንጀል እንደሰራችም አላውቅም፣ መጠየቅም አልፈለግኩም። ከነ ባሏ እኔ ቤት ነበረ የተደበቁት፣ በስመ ጓደኛ ማለት ነው። ከዛ እዚህ የነበረውን ታሪክ ሳይበቃት ባለቤቴን ዱባይ ለስራ በሄደበት ልክ እንደ ማናት ስራዋን እንደሱ አይነት ታሪክ ሰርተው እንጀራ እንደዚህ እንሰራለን ምናምን ብለው እኛ ተው ትቅርብህ ይቅርብህ ብለን ስንለምነው እኔ ከዚህ በፊት ያደረግሽው በቂ ነው፣ ከዚህ በኋላ አንድም ወንጀል እንዳትሰሪ ከሱ ጋር ብዬ አስጠንቅቂያት እና ስትጠራኝ ሶፊያ ብላ አትጠራኝም፣ አልቃይዳ ብላ ነው የምትጠራኝ። እኔ ራሱ ስትጠራኝ እና አልቃይዳ አንቺ እንደምታስቢው አይደለም፣ ለመሐመድ እኛ ብዙ ጥሩ ነገር እናደርግለታለን። እነዚያን የመሰሉ ልጆች ዱባይ መጥተው ማደግ አለባቸው። ብዙ ነገር ሸዋወደችው። እኛ ባንቀበልም እሱ ተቀበለ። ከዛ ወደ 250,000 ድርሃም ነው የጓደኞቹ አልቀረ የእሱ አልቀረ፣ ጥቁር ጤፍና ነጭ ጤፍ የጫነላቸው ስንት ታሪክ አለው። ድርጅት የተከፈተው በሱ ብርና በሱ ነው፣ በእኔ ባለቤት ማለት ነው። ያሳለፍነው ደግሞ 8 ዓመት የቤት ኪራይ መክፈል አቅቶን መኖር አቅቶን ከቤተሰብ ተራርቀን ብዙ ብዙ ስቃይ ለማውራት የሚከብድ፣ ከምታወሪው ባታወሪ የሚሻል፣ ከምትኖሪ ብትሞቺ የሚሻል ከባድ ታሪኩ እጅግ በጣም ከባድ።
ስልኩን አቅርቢው አሊያ፣ በደንብ አይሰማም፣ ድምፁ ራቀ።
ወላሂ።
እጅግ በጣም ከባድ እና
አይ እሷ ድምጿ ቀነስ አድርጎ ነው።
ከብዙ ሰው ለያይታን ከብዙ ነገር ከምንበላውን ከምንጠጣውን ከምንኖርበትንም ከብዙ ነገር ያልሰራችው ታሪክ ብቻ የለም። እሷ ማለት አላህ ቀኗ ደርሶ በዓለም ትዋረድ ኢንሻአላህ፣ አኺራውም አዱንያው አይመቻት ብዬ ዱዓ አድርጌ ነው። ለዛ ከባድ ህይወት አሳልፈናል። በእሷ ሰበብ ለማውራት ራሱ
ማስረጃ ምናምን ሊኖራችሁ ይችላል እናንተ።
እስኪ ባለቤቴ የሰበሰበው ካለ አሳያቸዋለሁ፣ ልክላቸዋለሁ።
በቃ በዚህ ቁጥር ሳይሆን
ጓደኛውም ደግሞ አብሯት እዛው የእኔን ያለብኝን ድርሻ ውሰድና አንተ ቢያንስ ድርሻ ስለተበላህ እኔ ብጎዳ ይሻላል ብሎ ለጓደኛው ጥሎለታል። ቢያንስ ጓደኛውም አለ አብሯቸው እዛው ነገሩ አሁን በጣም የሚዋደዱ ጓደኛ ማሟቾች ለያይታቸዋለች። አንደኛው ጭራሽ ብር የሰጠ ሌላ ሶስተኛ group አለ። እሱ ጭራሽ እንደውም በኋላ ነው በሽምግልና ሰው የገላገለው እንጂ በቃ ነፍስ እስከሚያጠፋ ደርሶ ነበረ። የመጨረሻ ተናዶ እንዴት ከእንደነዚህ አይነት ሰዎች ጋር ብር ይበሉኛል በሚል ከእኔ ባለቤት ጋር ኃይለኛ ጠብ ተፈጥሮ አስቢ ብቻ ከብዙ ሰው ጋር ለያይታው ይሄ ሁሉ ግን አንድም ነገር አንድም ሳንቲም ወደ ኪሱ ሳይገባ የሚያበላው የሚያጠጣው ልጆቹን አጥቶ ከትምህርት ቤት አውጥቶ ብዙ ብዙ ታሪክ አልፈዋል። ማውራት የማይቻልበት ታሪክ ብዙ አሳዛኝ እና ያንን ነው እንግዲህ ዛሬ
ጠቅላላ ስንት ብር ነው የተበሉት እነሱ? 200,000 ድራም ነው ያሉት። 200,000 ብር ነው አሊያ ጠይቃ።
250,000 ድርሃም ነው ያሉት። 250,000
ነው የሚመጣው። ጠይቂያት።
በኢትዮጵያ ስንት ይሆናል? 250,000 ድርሃም?
እኔ እንጃ፣ እኔ ባለቤቴ ነው በደንብ የሚያውቀው ምንዛሬ ምንም። እኔ በሰዓቱ የእኔ ጓደኛ ትሆን
መቅደስ፣ አንድ ይቅርታ መቅዲ፣ አንድ ጊዜ አንቺ ዱባይ ስላለሽ calculate አድርጊልኝ 250,000 ድርሃም ስንት እንደሚመጣ።
ይደምሩታል አይደለም? እና ይሄን ብር እንዳለ በአንዴ ነው ያስገቡለት ወይ እንዴት ነው ያስገቡለት? 10 ሚሊዮን ብር ነው የሚመጣው።
50 ኩንታል ነጭ ጤፍ፣ 50 ኩንታል ቀይ ጤፍ፣ ምጣድ፣ መሶቦች፣ ብዙ ነገር ተልኳል ወደዛ። ይሄ ድርጅት የተከፈተው በሱ ብር ነው። የኔ ባለቤት ያለውን ንብረት ሽጦ ነው ያወጣው ብሩ። እሱ ጓደኛውም ደግሞ በቃ እኔም አብሬ እሰራለሁ በሚል አብረው የሚጠቀሙ መስሎት ካልሆነ ደግሞ ብር ይመለሳል ብሎ ነው ያስገባው እና የእሱም የጓደኛውም ጭምር ነው። እንግዲህ ጓደኛው በጣም የሚዋደዱ አንድ ቀን ተለያይተው ማያውቁ ከህፃንነታቸው ጀምረው አብረው ያደጉ ናቸውና ለያየቻቸው። ዛሬ ሁለቱ አይተያዩም። መጨረሻ ላይ እሱ ለጓደኛው አዝኖ በቃ አንተ የኔንም ብትበላው ምንም አይደለም ወንድሜ ነህ፣ ግን እድል ካገኘህ ተጠቀም ብሎ ለሱ ጠቅልሎ ጥሎለት ወጣ የኔ ባለቤት።
እኛ ግን እስከ ዛሬ ድረስ ያየነው መከራ በእነሱ ምክንያት እጅግ ተወርቶ የማያልቅ ታሪክ ነው።
ስለዚህ አሁን እሷ እንደው ወደ ሀገር ብትገባ እሷን ለመክሰስ ዝግጁ ናቸው እነሱ? አሁን ድንገት እንደው እድሉን ቢያገኙ ለመክሰስ ዝግጁ ናቸው በይ ብለሽ ጠይቂልኛል። ያ ባለቤቷንስ ማናገር እንችላለን?
እየሰማሁት ነው። ይህን ሁሉ
ባለቤትሽን ማናገር እንችላለን? ፈቃደኛ ነው?
አሁን እኛ ስላልሆነ ነው የለም እና እኛ ስላልሆነ ነው እንጂ እሱ ራሱ ይህን እድል ቢያገኝ እንኳን እሱ ሸክሙታ የሚባል አለ ሌላ ጓደኛው የእሱ፣ እሱ ራሱ ያገኛቸውና እናንተ እንዲያናግራቸው አደርጋለሁ። ምክንያቱም ከባለቤቴ ጋር ለያይታቸዋለች። እኔ ግን አግኝቼ እንዲያገኝህ አንተንና እንዲያወራህ አደርጋለሁ።
በቃ አደራ አደራ። ወይንም ቁጥሩን ስጭንና እንደውልለት። አሁን ለጊዜው ቤት ከሌለ እንደውይለትና እነ ሙቤ ይደውሉልሃል በይውና።
8 ዓመት ለያይታናለች ከዚህ ሰው ጋር። ቁጥሩን አሁን ጠፍቶብኛል። በሰው
ተለያይታችኋል እንዴ ከአንቺ ከባልሽ ጋር?
ለያይታችኋለች።
አይ፣ ከባሏ ጓደኛ ነው ያለችው ሙቤ።
ከባሏ ጓደኛ፣ okay።
አዎ፣ እሱ መጨረሻ ላይ እሱ ነው ከእነሱ ጋር የቀረው። በቃ የኔ ባለቤትማ የመጨረሻ በቃ ለአላህ ፈርቶ እንጂ ነፍስ ቢያጠፋ ደስተኛ ነበር በዛ ሰዓት። ያለፈው ታሪክ ከባድ ስለሆነ ማለት ነው።
Okay፣ በቃ እንደዚህ እናደርጋለን። ወይንም ሶፊ ማታ ላይ ባለቤትሽንም እንትን ብለን ተቀጣጥረን ማታ ላይ በሰፊው በደንብ ስለ እነዚህ ሰዎች ያለውን ነገር እንዴት እንዳደረጓቸው
በስልክም ቢሆን እንደዚህ አሁን አንቺ እንዳገኘሁሽም ቢሆን
ባገኘ እሱ ነግረዋል።
እንደሱ አንቺ ንገሪውና ቁጥሩንም ያለ ፈቃዱ መውሰድ ስለማንፈልግ አንቺ አውሪውና በውስጥ ከዛም በኋላ ፈቃደኛ ሲሆን ቁጥሩን ለእኔ እንደዚህ እንትን ትይኝና እናናግረዋለን።
በተለይ
ማስረጃ ያለው ብዙ ነገር አሁን ለረዋንም ለሱም እድል ይኖረዋል። ገባሽ አይደለም?
አዎ።
የኔ ታሪክ ብዙ ነው። ባወራሽ ብዙ ነው። ከኢትዮጵያ ጀምራ የሰራችው ጢፋጢፌ ብዙ ነው። የኢትዮጵያውን የረዋን ያክል በልታኛለች። የኢትዮጵያውን የዛ የዱባዩ ደግሞ ያለ የሌለውን የሰውን ዕዳ የራሱንም መሬት ሽጦ ምንም ነገር አሳጥተው ባዶ ስታስቀረው በምን እንደሚያሳድግ ልጆቹን አስቢ። የተበደረው ለራሱ ጠላት ገዛችለት ማለት ነው። ከዛ እንደገና ደግሞ ያለውን ጠራረገችው ማለት ነው። የዚህ የኢትዮጵያ ሳይበቃት እዛ ሄዳ መድገሟ ነው እኛን ብትገለን ይቀላል እምላት።
ሱብሃንአላህ።
ስሙ እንግዲህ
የሰራችው ታሪክ ቀላል
9 ሚሊዮን ብር ነው የተበሉት እነዚህ፣ 9 ሚሊዮን ብር ያጀማ።
10 ሚሊዮን ሙቤ።
እዚህ ጋር 9 እያሉ ነው እየደመሩት፣ 10 የሚሉ አሉ። እኔ በትንሹ ነው።
ሙቤ፣ ይሄ ግን በደንብ record መደረግ አለበት። ድምፁ በደንብ እንዲሰማ
አለ ሙቤ ጋ ይቀራል እኮ፣ ሙቤ ጋ ይቀራል።
እኔ ጋር live እኮ እኔ ጋር ይቀራል አለ ሁሉ።
ሁሉም ሰው ማየት አለበት። ይሄንን ሁሉም ሰው ማየት አለበት።
ትንሽ ልጅ የነበረ ነው። እኔ አውቀዋለሁ። ስንታየው ማለት ከእሷ ካልወሰደው ከራሱ ከኪሱ አላወጣውም ሌብነት። ስንታየው ማለት ትንሽ ልጅ እያለ እኔና ፋሲካ ጓደኛ የነበርና ስንታየው እነ ሚኪን ተዋቸው። የእኔ ጓደኛ ፋሲካ ነው። ፋሲካ game ኡን ካልተጫወተች እነሱ ከየትም አያመጡትም። ፋሲካ ናት ዋና የጨዋታው ዋና መንስኤ።
እሺ፣ እኔ አሁን ጭንቅላቴ ላይ የመጣ እንትን ቢኖር በፊት ጓደኛሽ ስለነበረች ከአንቺ ጋር ብዙ ነገር አብራችሁ ስላሳለፋችሁ አንቺ ቤት ውስጥ የእሷ ፎቶ ወይ ደግሞ አብራችሁ የነበራችሁት ነገር ይኖርሻል?
የራሷ ፎቶ ይኸውልሽ፣ ባለቤቴ በጣም ደሞ ስለሚፈላ ወንድሟን ቤተሰቦቿን ፎቶዋን ካየ ደሞ ይፈላል። ለዛ ፎቶ አንድ ፎቶ ብቻ ቢያንስ ለማስረጃ ትሆነኛለች ብዬ የደበኳት ነበረች። ጎርጎሬ ካገኘኋት እልክልሻለሁ። ካለበለዚያ ግን ባለቤቴ እሱን ካየ እኔን ሊያንቀኝ ስለሚደርስ አላስቀምጥም።
ሱብሃንአላህ።
ግን አላጣም፣ ልፈልግ ካልኩኝ አላጣም።
እሺ በቃ ባለቤትሽን አናግሪው።
ይኖረኝ።
ማታ ላይ እኔ ለአንቺ መልሼ እደውላለሁኝ። ያለውን ከአንቺ የበለጠ እሱ በዛ ቦታ ላይ ስራው ቦታ ላይ ሁሉም ላይ ስለነበረ የበለጠ ማስረጃ የበለጠ
ሙሉ እቃ ልኮላታል። ሙሉ እቃ ከዚህ የላከው እሱ ነው። የጤፍ እንጀራ የጤፍ
የላከበት ማስረጃ አለ ወይ? የማለኪያው የላከበት ማስረጃ አለ ወይ? በስሟ የተላከበት አንድ ዕቃ ሲላክ እኔ አሁን ወደ አዲስ አበባ ስልክ የምልክበት አለ፣ ለኤከሌ ለኤከሌ ስም አለ፣ receipt አለ፣ አላችሁ ወይ?
በኤርፖርት ሲልክ አሁን
አይደለም፣ በኬንያ በሆነ መልኩ ጓደኛውም እኮ share የገባው በዚህ መልኩ ነው። ጓደኛው ነው የላከው። እንዴት እንደላከው እሱ ጓደኛው ነው የሚያውቀው። ግን share የገባው በዚህ መልኩ ነው። 50 ኪሎ 50 ኩንታል ቀኝ 50 ኩንታል አይደለም። ለማንኛውም እርግጠኛ ልሆንና እነሱ ስለሆነ የላኩት ሰፌዶች አልቀረም፣ ሰተት አልቀረም፣ ምጣድ አልቀረም፣ አንድ ነገር አልቀረም። ከዛ ያው ፍቃድ ስታወጣ እዛ የሆነ ነገር እንደዚህ አዲሱ ተብለናል ትልና ብር ታዘዋለች። ውስጥ ለውስጥ ኮረንቲ ቅበሩ ተብለናል ተብሎ ብር ታስልካለች። ሁሉንም ብር እስከሚጠራርግ ድረስ አሁን አቢር ያናገረቻቸው የእሷ ብር ሳይቀር፣ የአቢር ብር ሳይቀር ሁሉንም የማንም ሰው ብር አልቀራትም እኛ ከምናውቀው ማለት ነው። ስትጠራርግ እኛ የምናውቀው ነው እንጂ 250,000 ከዛም በላይ ሊሆን ይችላል። ከዛ ደግሞ መሬት ስር ኮረንቲ ቅበሩ ተብያለሁ ስትል፣ የሆነ ነገር ስትል እኔ እንደውም ብዙ ጊዜ ተከራክሬዋለሁ። ለምን ጓደኛዬም ናት፣ ሲስተሟንም ስለማውቅ ሰው ብዬዋለሁ። ስለው እሱ እንግዲህ ያው ስራ ስለሆነ ወረቀትም ይኖረኛል ምናምን ብሎ አስቦ ነው። በንግድ ማዕከል ስላደገ ደግሞ በንግድ ደግሞ እንደዚህ መጠራጠር አያስፈልግም ብሎ አስቦ ነው። እሱ ነው የገባበት፣ እኔ አይደለሁም። እኔ እንደማልገባበት ታውቃለች እሷም። ከእኔ ይልቅ ለእሱ ነው የያዘችው እሷም።
ምን ያህል ጊዜ ሆኗታል ዱባይ ኢማራት ስትኖር
ከሄደች?
ከሄደች?
አንድ ጊዜ መጥተው ሄደዋል። ድሮ መጣ ሄድ ብላለች። ከዛ በኋላ ግን በዛ ቢባል ያው 10 ምናምን አመት ይሆናታል። 11 12 አመት ያው ሳትወልድ ሂዳለች። እዛው ነው የወለደቻት አንዷን ሴት፣ አንድ ሴት ልጅ አለቻት።
አሁን የአንድ ነገር የምጠይቅሽ ነገር፣ እነዚህ ግለሰቦች እንኳን እንደው ታስረው ወይ deport ተደርገው ቅጣቸውን ተቀጥተው ወደ ሀገር ብትገባ ባልሽ ግን እሷን መክሰስ እንዳለበት ታውቂያለሽ። በጣም ብዙ ብር ነው የተበላው። 9 ሚሊዮን ብር ማለት በጣም ብዙ ብር ነው።
እና እሱ የሆነ ወንጀል እንዳይገባ እኔ እየደገፍኩት እንጂ እየረዳሁት እንጂ እሱ እንደ ወንድነቱ ተሰምቶታል። በጣም ብዙ ነገር ከፍቶታል፣ ተሰምቶታል። ብዙ ነገር ያስብና መልሶ አውዝቢታ እያለ ይመለሳል እንጂ የእሱ ስሜት አላውቅም። ከባድ ነው። እኔ የያዝኩት ነው እንጂ።
እሺ።
ከደረሰበትም አንጻር ቀላል ነገር አይደለም የደረሰበት። የማንም መጫወቻ ነው ያደረገችው በቃ ማለት ይቻላል። ሲኖርሽ እና ሳይኖርሽ ያለውን ስሜት ታውቂዋለሽ። እሱ ደግሞ የነበረውን መሬት ነበረ፣ መሬቱን ነው የሸጠው፣ ጨረሰ በቃ። ከዛ ደግሞ እዳም መክፈል አልቻለም። እዚህም እያለች ጠራርጋ ነው የሄደችው። እዛም ሆና ደግሞ ያለውን ጠራረገችው፣ ጨረሰ። እኛ ደግሞ ልጆች ያክል ነገር ምን ያህል ተሰቃይተን እንዳሳደግን እንግዲህ የእድሜያችን ሙሉ የተረገምናት ነው ያሳደግናቸው።
እንግዲህ በእነዚህ በእሷ ምክንያት
አሁን እኔ የመጀመሪያ ልጄ 13 አመቷ ነው። በልጆቼ እድሜ ልክ ግን እኛ ሳንወልድ ጀምራ ነው ያሰቃየችን ማለት ነው።
ተመልከቱ። ስለዚህ እሷ ወንጀል መስራት ሶፊ የጀመረችው ዱባይ ላይ አይደለም፣ ሀገር ላይ ያለች ነው ማለት ነው። ከኢትዮጵያ ገና ሳትወጣ እንደዚህ ማጭበርበርና ሌብነቷ ከሀገር ነው የጀመረው፣ ዱባይ ላይ አይደለም። ስለዚህ ዱባይ ላይም ሌሎችም በርካታ ሰዎች አሉ ማለት ነው። ስሙ፣ ይሄን ጉድ ስሙ እንግዲህ።
አይደለም፣ በማስመሰል ነው የምትኖረው። ማስመሰል በጣም ጎበዝ ነች። ታቀልጣለች በምላሷ። በጣም ከባድ ሰው ነች። እኔ ደግሞ ምናልባት አንድ ነገር ምን አለ መሰለህ፣ በእኔ ሃይማኖት እኔ ራሴ ሳምን የሰው ልጅ
ማናት ለምትሉ እቻት ያው እዚህ ጋር ከኋላ የምትመለከቷት እሷ ናት። ፋሲካ ተባይዋ ረዋንን ገንዘብ የበላቻት። በርካታ ሰዎች ማናት እያሉ ነው። እቺ ፋሲካ ተባይዋ ናት። እንግዲህ እንደዚህ የምታደርገው።
እንዴት?
ቆይ አንዴ አቤት ድምፅ አንቺ ጋር ነው ያለው።
ማን አውጥቶኝ ከየት መጥቼ?
እኔ ጋር አይደለም፣ አቢር ጋር ነው ድምፁ።
አቢር ጋር ነው አዎ፣ ቀጥይ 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 ሶፊ ቀጥይ።
እንጂ ስራዋ ጠፍቶኝ አይደለም ልልህ ነው።
እሺ።
ስራዋ ባውቀውም ግን እንደ ሰውነት ነገ ዛሬ ልትስተካከል ትችላለች። ሰው ናት እያልኩኝ እያከበርኳት እንጂ ስንት የጣላትና መልሳ እርቅ ትጠይቃለች፣ እንታረቃለን። ግን ደግሞ ይህንን ሳደርግ የሰው ልጅ ክብር ይበልጣል በሚል ነው እንጂ ማንነቷ ጠፍቶኝ አይደለም። ከመጀመሪያ አውቃታለሁ። ያላወቃት ባሌ ብቻ ነው። እሱንም ሰው እያልኩት ነው የገባበት።
በጣም ነው የሚያሳዝነው። እንግዲህ እንደሰማችሁት ነው። በኋላ ደግሞ ባሏን አናግረውና ያለውን ነገር በደንብ እንሰማለን ከሱ። እሱ ገና ብዙ ምስጢር ይነግረናል። የዚች የፋሲካ ተባይዋን 9 ሚሊዮን ብር እንዴት እንደበላችሁና እንዴት እንዳጭበረበረችው ማስረጃም ሊኖር ይችላል።
እሺ ሰፊያ፣ እኔ አንድ ሙቤ እኔ አሁን የምላት ለባለቤትሽ ደውይና አናግረሽው ይሄንን ነገር እንትን በይውና ቁጥሩን እንትን ብለሽ እኛ የምናዋራበትን ነገር ብታደርጊልን አሁን ነገሩ ባይረፍድና የሚደረገው ነገር ወደ እርምጃ እንዲካሄድ ማለት ነው።
በቃ ሁሉንም አናግራቸዋለሁ። እሱም ካለበት ቦታ ሆኖ እንዲያናግር አደርጋለሁ። ሀገር ስለሌለ ነው። ከዛ በተረፈ ግን እኔ ያሳለፍኩት ህይወት ቀላል ስላልሆነ ለአላህ ሰጥቼ አላህ ያዋርዳት ምድሯም ሰማዩም አይመር ብዬ ዱዓ ያደረኩት ለመጀመሪያ ጊዜ በህይወቴ እች ልጅ ላይ ብቻ ነው። በጣም በጣም በሚያሳዝን ሁኔታ ደም አስተፍታ ነው ያኖረችን። ደማችንን የበላ ነው ምግባችን። ከባድ ህይወት ነው ያሳለፍነው። ያሳለፍነው ቀላል አይደለም። ወንድሟ ጋር ሄጄ እንኳን ሀዘኔን ስገልጽ ማለት ነው እሱ በጣም ጠላት ሆኖ በየአደባባዩ ሲያዋርዳት የነበረ ዱባይ ስትሄድ ሰው ሆነች ብሎ ተቀይሮ ነው ያገኘሁት። ወንድሟ እንኳን ሆነ።
እሺ አሁን ይሄ ወንድሟ የሚባለው ዱባይ ያለው ወንድሟ ነው?
አይ እሱ ወንድሟ አይደለም፣ ቤተሰብ ነው። ወንድሞቿ እዚህ ናቸው ኢትዮጵያ ውስጥ። እሱ ቤተሰብ ነው ያሳደጉት እዛው ቤት ውስጥ።
እሺ እናመሰግናለን ሰፊያዬ። ያለውን ከባልሽ ጋር ያለውን information አስተካክልን እና እንዴት እሱን ማግኘት የምንችልበት እንትን ብለሽ ሀቢበቲ እሱን እንድናናገር እድሉን ብትሰጭን ደስ ይለኛል። እሺ እንደሰማችሁት ነው።
በጣም ይገርማል።
حسبي الله ونعم الوكيل فيها።
ሚሊዮን 10 ሚሊዮን ብር በልታለች።
Evidence ስለተባለው ነገር license የወጣው የመጀመሪያው በባለቤቴ ስም ነው ስላለች እዛ ጋር አንዳንድ transaction receipt ኦች ሊኖሩት ይችላል ነው የምለው። ከባለቤቷ ጋር more evidence ያለው ነገር የምታገኙ ይመስለኛል። ሙቤ አላህ ይርዳችሁ ይመስለኛል። ትክክለኛው መንገድ ላይ እየተመጣ ነው ያለው። አሁንም ሌሎችም ካላችሁ በእሷ ተዞልመናል የምትሉ እየገባችሁ መናገር ትችላላችሁ። ማንኛውም
ለእኔ በውስጥ ያላችሁን information አቀብሉኝ፣ አሰባስበን ይሄን ጉዳይ ለያዙት እንሰጣለን።
ኢማራት ላይ ያላችሁ እህቶቻችን ይሄ አብሮ አደግ ወንድምየው የተባየው ቪዲዮ የቀረጻችሁ ልጆች እንዳላችሁ ሰምተናል።
حسبي الله
ፈርታችኋል ብሎ መውጣት አትፍሩ፣ አትፍሩ። በቪዲዮ መውጣት የለባችሁም። እዚህ ጋር በቪዲዮ እኛ ውጣ ብሎን አልናስገድዳችሁም። መታችሁ እዚህ በድምፅ ብቻ መስተላለፍ ያለባችሁ ነው፣ አስተላልፉ። መረጃ ካላችሁ በውስጥ ስጡ። እኛ ደግሞ ለሚገባው አካል እናስተላልፍላችኋለን። እናንተም ሀቃችሁን እንዳትበሉ ሀቃችሁን እንድታገኙ ነው።
ቢሆን በጣም
ሶፊ ሰምተሻታል። ስንት ዓመት ሙሉ ዱዓ እኔ በሰው ላይ ዱዓ አርግቼ አላውቅም፣ ዱዓ ሳረግባት ነበር አለች።
ከባድ ነው ወላሂ።
የሶፊም ዱዓ ሙስተጃብ አርግቶት ይሆናል አላህ ዛሬ እንደዚህ ያጋለጣት።
እሺ አስገባታለሁ። ዛህራ መረጃ ያላችሁ ሰዎች እየጻፍኩላችሁ ነው። በውስጥ መታችሁ እንትን በሉኝ። ከእናንተ መሀል የማስወርደው ሰው ማን እንደሆነ እንትን በሉኝና የጨረሰ ሰው ላውርድና።
ኩን ኩን።
አሰላሙ አለይኩም ሙቤ።
ወአለይኩም ሰላም።
አንድ የዘነጋችሁት ነገር አለ። እሱ ምንድን ነው? ቅድም gifter ሆናለች ስትባል እንዴት ነው ይቺ ልጅ ለራሱ ሌባ ነች gifter ልትሆን የምትችለው ብለህ ነበረ እና ይቺ ልጅ አታ ሳይሆን የሰረቀችው መስረቅ ስራዋን አድርጋ ነው። ገባ አይደለ? ይቺ ሴትዮ እጇ ረዥም ነው አንደኛው ማለት ነው። እና እሱ ነገር ላይ ብታስቡበት አሪፍ ነው ብዬ ነው። ለዚህ ነው የገባሁት። በርቱ።
አመሰግናለሁ። አስገቢ ሌላ።
እሺ ባሏ ኤምባሲ ይሰራል።
gift የምትሰጠው እኮ በእነዚህ በምስኪን ገንዘቦች ናቸው እንጂ ገንዘብ ከየት አምጥታ ነው እያልን ያለ ነው እኛ።
ኤምባሲ ቢሰራም ከህግ በታች ነው።
Okay።
ኤምባሲ የሚሰራም ኤምባሲ የማይሰራም ሁሉም ከህግ በታች ነው።
አይ በነገራችን ላይ ጠበቆች አሉ የምናውቃቸው፣ ኤምባሲ የሚሰሩ ሰዎች አሉ፣ እዚህም እያዳመጡ ነው። በነገራችን ላይ መግባት ካለባቸው ይገባሉ።
ማን ነበር እሱ ነበረው?
ነግራቸዋለሁ፣ እያዳመጡ ነው።
ዛሃሪ አንድ ቁጥር ጻፊ።
ሳቢያ።
ቦቤ እንዴት አንድ ነገር ልበልና ልውጣ።
አይስ ገብተሻል ለካ።
አዎ፣ እንዴት ነህ ሞዬ? ሰላም ነው?
አልሐምዱሊላህ ሰላም ነው።
እግዚአብሔር ይመስገን። በጣም thank you፣ በጣም እናመሰግናለን። ያው ስለ እምነቱ ነክ ትንሽ ልል ነበረ የገባው። Thank you፣ አንተም ገብቶካል። እኔ የሆነ ቤት እዛ ትላንትና ገብቼ ነበረ። እኔ ምንም አልለውም። ይህም ባለጌ አይደለም አንድ እምነት ሊወክል ኢትዮጵያዊም አይደለም። ሲቀጥል ደግሞ እኛ ሴቶች ብዙ ጊዜ በቃ በየሊቢያው ሊቢያ ላይ እርጉዝ ሆነው የሚሸጡ ሴቶች ልጆች ነበሩ። መዳም ቤት ሰርተው ባህር ለመሻገር እርጉዝ ሆና ከቤቷ 100,000 ብር ምናምን አውርዳ ባህር እስክትሄድ ያችኛዋ እዚህ ደውላ መንገድ ላይ ታስይዛታለች፣ እዛ እየደወለች ብዙ ነገር ነው የሚያልፍብን። ሁሌ እግዚአብሔር ከተበዳዮች ጎን ነው ያለው።
እና ለዚች ልጅ we don't care፣ እሷ ሙስሊም ትሁን ፕሮቴስታንቱ we don't care። እኛ ሰው ናት። እኔ በጣም ነው ያለቀስኩት። ብዙ ጊዜ የሀቢባ live እከታተላለሁ። ልጅቷ live ላይ ሆና መኪና ላይ ልገባ ምናምን ስታለቅስ በጣም እች ልጅ በፊት አውቃታለሁ። አሁን ያለችበት ሁኔታና already በቃ No፣ በአካል አላውቃትም።
በአካል ታውቂያታለሽ አንቺ?
Live ላይ ፊቷን፣ ይሄ face ዋ፣ ውፍረቷ፣ depression ያለው ሰው አይታ ታውቃለህ? እንዲህ ውጭ ላይ በሚያጨስ ወይ ደግሞ በጭንቀት ፊቷ already ልጅቷ በቃ she done፣ ምንም የለችም። 2 አመት
ስትቀመጥ እኮ you see her ቀጥ ብለህ አሁን እሷ ጋር እኔ ቪዲዮ ላይ እዚህ በቃ እኔ ምናምን ትልና ወደ ታች ትወዳለች።
በጭራሽ።
ለምን she can control
በጣም በጣም ነው የምታሳዝነው። እኔ ምን አገባኝ ሙስሊም ሆነች ምን ሆነች ምን አገባን እኛ። እቺ ልጅ አሁንም ልንገርክ፣ ልጅቷ የብር ችግር የለባትም። መጀመሪያም ስትመጣ ብር ሱቅ ከፍታ እየሰራች ጀግና ሴት ናት። አረብ አገር ላይ ብቻዋን እናት እህት ወንድም የሌለበት አይተሃት ከሆነ ልጅቷ ብዙም ከሰው ጋርም contact የላትም። ብዙ ጊዜ ብቻዋን ናት። አየህ እንደዚህ ወደ ሌላ
እነዚህ አይነት ሰዎች ነው የሚያጠቁት እነዚህ።
ያ ወደ ሌላ ነገር የምትገባም አይነት ሴት አይደለችም።
አዎ፣ ለመሰለሽ እነዚህ አይነት ሰዎች background ኣችሁን ያጠናሉ። አሁን እኔ አንቺን የሆነ ነገር ላደርግ ከፈለግ ኤስ ማናት፣ ከማን ጋር ነው የምትውለው፣ የት ነው የምትሄደው፣ መኪና ውስጥ ይሄኔ ወንድምየውም ባልየውም በዚህ ነገር ላይ በደንብ ተባብረዋል። መኪና ውስጥ ቁጭ ብለው እዛ እየሄዱ እንደሚገዙ እየመሰሉ እሷን እንደ ደንበኛ እያናገሩ ይሄ በፕላን አጥንተው የሰሩት ፊልም ነው።
አጥንተዋት ታውቃለህ፣ አጥንተዋት ልጅቷን በልቷታል። እኔ በነገራችን ላይ ለልጅቷ አልነበረም የማለቅሰው፣ እኔ እናትይቷን ነበረና ብዙ ሰው አሁን ሁሉም ኢትዮጵያ ላይ እንትን ተጠቃሚ ነው፣ ተጠቃሚ አቴ ብዙ ሰው ተጠቃሚ ነው ስልክና በጣም ስረበሽ የነበረው ለእናትይቷ ነው።
እናትየው።
አጠገቧ የለችም። ምንድን ነው feel የምታደርገው እቺ እናት? እኛ ስናድግ ጎረቤት ላይ ሙስሊም ክርስቲያን ተባብለን አላደግንም። ይቅርታ አድርጉልኝ። እኔ አሁን ዘር የሚለውን ያወቅኩት አላቅም። እህቴ ናት ሩዋን። ዛሬም ነገም ከሩዋን ጎን ነኝ። አዋተን ብሯን ሞልተንላታል። ኢንሻላ ከዚህ በላይ ገና እንሞላታለን። የብር ችግር የለባትም። እርቃኗን ቀርጿታል። ወይኔ Europe በሆኑ፣ ወይኔ እዚህ ሀገር በሆኑ ምን እንደሚፈረድባቸው አያውቁም። አሁንም መቆም ያለብን ስለ ልጅቷ ብር ሳይሆን ገላዋ ተቀርጾ already ይዘውታል። We don't know፣ ሌላ ሌላ ሰው ጋር share ተደራርገው ይሆናል። ለዚህ መስዋዕትነት መክፈል አለባቸው። ለዚህ ነው አንድ ሆነን መቆም ያለብን። ሙሉ ኢትዮጵያ ኦሮምኛ የምታውቁ በኦሮምኛ ስሩ፣ ትግርኛ የምታውቁ በትግርኛ ስሩ። ቪዲዮ እየሰራን ከልጅቷ ጎን መቆም አለብን። Thank you ሙህዬ። በዚህ አጋጣሚ ሀቢባ ሁሌ የልጅሽ እናት ያርግሽ ነው የምላት። የልጇ እናት ያርጋት። በእውነት አንተም አመሰግናለሁ። ሰላም ዋሉ አለን። አብሽር፣ በገንዘብም በሌላም ነገር ከጎናችሁ ነን። እሺ።
Thank you.
You welcome, brother። አሜን።
Okay ዛህራ።
ሰላም አለይኩም ውቤ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ክርስቲያን ወገኖች ሰላም ብያለሁ። ምናልባት ኢትዮጵያ ነው ያለው ኔትወርክ እንትን ካረገ አንድ ነገር ምልልህ ነው የመጣሁት መሰለህ ውቤ። ይሄ ሙኒ የምትባለዋ ዱባይ ያለችዋ ታውቃታለህ?
አላውቃትም።
ታውቋታላችሁ? ሌላችሁ አሁን እሷ ሙቤ ማለት ነው እሷ የምታገኝበት መንገድ ብታገኝ ብታናግራት፣ ለምን ብዙ ቦታ የሄደች ማለት ነው የእሷን ሀቅ እንዲደበቅባት ያደረገች ነው። ማታም ይሄ ብንያም የሚባለው ሰው ዮጋ ገብታ የእሷን ሀቅ ለመሸፋፈን አንቺ ለምንድን ነው ህግ ጋ ማትሄጂው እንዲህ እንዲህ ያለች ማለት ነው። ነገሩ በጣም እንዲሸፋፈን ያደረገች ነው። ሌላ ደግሞ እቺ ልጅ አሁን ለምሳሌ ገንዘቧ ተሰበሰበ። ከምንም በላይ ከገንዘቡም በላይ እሷም አሁን ገንዘብ ያለች አይደለም፣ ስነ ልቦናዋ ተነክተዋል። ለምን ያ የራቆት ፎቶ ማለት ነው ከብሩ በላይ የራቆት ፎቶ ከምን ምን ሰዓት ይለቀቃል? አላመነችም። አሁን ነሯን ማለት ነው ይህ ነገር ላይ በህግ ራሱ ቢያዝ አላመነችም። ራቆት ፎቶዋ ነው። በዛ ላይ ምንም እንትን ብላ social media ላይ የምትወጣ አይደለችም። ምስኪን ልጅ ናት። ስለዚህ ከምን ምን ጊዜ ተለቀቀብኝ ብላ ሰቆን ውስጥ ስላለች ማለት ነው እሷም አንደኛውን በልብ እንትን ተጎድታለች። በጣም ነው የተጎዳችው ልጅቷ ማለት ነው። ስለዚህ የዚች ልጅ ሀቅ እንዳይወጣ በጣም ብዙ የሚጥሩት አሉ እና አሁን ያቺ ልጅ እስቲ ፎቶዋ የሆነ ባለፈ ሳሪ አላ በሻጋ ያቺ ልጅቷ ሊያናግሩበት በሄዱበት የሆነ ፎቶዋ live ላይ የገባችበት አለ። እሱ ልክላለሁ በውስጥ። እና ልጅቷ በተቻላቸው አቅም ብታናግሯትና ከሀቅ ጎን ብንቆም። ረሷ ሰለም እኮ ተበዳይ እናት አባትም ቢሆን ከተበዳይ ጎን ነው መቆም ያለብን። ሙስሊም ክርስቲያን አይደለም። አሁን ማታ ቢኒያም እንዳለ ከሃይማኖት ጋር እንትን ብሎት በሃይማኖት ስር ሊደብቀው ነበር የፈለገው ማለት ነው። ግን ማንም አላዳመጠው።
Mute ያለችው የእኛ ሙናን ነው እንዴ? ዱባይ ያለችውን?
እሷ ትሆናለች።
ሙና ሳይሆን
ሙኒት ነው መሰለኝ የሚለው የቲክቶክ ብዙም ቲክቶክም ጠቃሚም አይደለችም። ምንም ነገር አትለቅም።
ሙኒት።
እሷ አይደለች።
ትክክል፣ እሷ ናት መሰለኝ ባልሳሳት።
እኔም ካልተሳሳትኩ እሷ መስላኛለች።
ሙኒት እስቲ ካለች ማለት ነው፣ ሙቤ ካለች አስገባት። ምክንያቱም ሙኒ አስገባት።
በነገራችን ላይ ሙኒት
ለምን መሰለ፣ እኔ ብታስገባት የምጠይቃት ነገር አለ ማታ ማለት ነው። ያ ሰው ዮጋ ሂዳ ምን አለች? እንዲህ record ኡ ያለ ማለት ነው።
በጣም በጥሩ
Record ኡ ያለ ምን አለች? እና አስፈራሮሽ እንትን እንደፋብሻለን ብሎ አስፈራርተውኛል ብላለች። ያ መረጃ ብቻ ይዘሽ እኮ መቅረብ ትችያለሽ። ለምንድን ነው እንደዛ ብሎ ስምሽ ሲያጠፉሽ ዝም ብለሽ የምትቀመጩ ብላ ስታነሳሳት ነበረ። ብላ ሀቢባ ጋ እኮ እኛ በ live ያየን አልነበር እንዴ? ሀቢባ ጋ እኮ በ live ያየን ነበረ ልጅቷ ማለት ነው መኪና ውስጥ ስትገባ።
ማሪ፣ እኔ ከሐሙስ ጀምሮ ይህ ነገር social media ላይ ከመጣ ጀምሮ እየተከታተልኩ ነው። By the way ሙኒት ከእንትና ጎን ናት ያለችው።
አይደለም፣ አይደለም፣ እናቴ አይደለም።
አንዴ ይቅርታ፣ አንዴ ዛራ፣ አንዴ አድርጉ። ቆይ።
መርሐባሽ።
ሙና፣ እኔ ጋር መምጣት ትችያለሽ። ለምን የሆነ ሰዎች አንዳንድ ነገር ስላንቺ ሲሉ እኔ ሙናን አውቃታለሁ። አዎ፣ እኔ ሙናን አውቃታለሁ፣ በደንብ አውቃታለሁ። በዚህ ጉዳይ ላይ ሙናን ከሙና የምጠብቀው ነገር ስላልሆነ ራሷ ትነግረኛለች ብያለሁ። ነይ፣ okay፣ ትመጣለች። ለምን ያውቃታለሁ።
እሷ እስከምትመጣ ማለት ነው ሙቤ፣ እሷ ከሁለቱም
ስራ እንደዚህ ጠይቅልኝ፣ check አድርግልኝ ዱባይ ላይ ስላት ትተባበረኛለች። ያለ ነገር ካለ ሙና ትመጣለች። እዚህ እኔ ስለማውቃት ነው። Okay፣ እኔ ሙኒት ሙና ስትሉ አላወቅኩም፣ ግን እኔ
አይ ሙቤ ተጠቃሚ አይደለችም መሰለኝ። እኔ ስሟ ብቻ ነው እንጂ ብዙም አላውቃትም። ዱባይ ያለች ስላሉ ነው። ባለፈም ያው ከሳሪ አላበሻ ጋር
በመልካም ስራ አውቃታለሁ። እኔ እንደ የተቸገረ ሰው ከእነሱ ጋር ኤምባሲ ብዙ ነገር
ትክክል። ጥሩ ሰው ናት።
አይ አይደለም፣ አይ አይደለም። ሙቤ ምን አለ መሰለ እዚህ ጋር አሁን ልጅቷ ማለት ነው በመጀመሪያ እሺ መርሐባሽ።
ቆይ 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 ትምጣ። እኔ በሌለችበት ነው፣ ትምጣ። ሙኒት ከሆነች ትመጣለች። ስትመጣ እናወራለን።
መርሐባሽ ሙቤ።
እንደዛ እናድርግ። ለምን እኔ በጣም በመልካም ስራ ለረጅም ጊዜ ማውቃት ናት። ብዙ ቦታ ልኪያት ብዙ ነገር
እሺ ሙቤ፣ እስከዛ አንድ ጊዜ ለአሹ እድሉን ስጠውና ስለ ልጅቷ የሆነ ነገር አለ ብሏል፣ ተናግሮ ይውረድ ሙና እስክትመጣ ድረስ።
እሺ አሹ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሙቤ አፍዋን፣ ባለፈው እንትን ባለከው ጉዳይ ላይ ዛሬ ውሳኔ ተሰጥቶ ነበር። እሱን ላሳውቄ ነው። ደስ ይበለኝ። ባላባ እንትና በሪባቴ ጉዳይ ላይ።
Okay፣ በሪባቴ ጉዳይ እሺ።
አዎ፣ ዛሬ የሞት ፍርድ
ማታ ላይ እገባለሁ ሀቢቢ፣ ማታ ላይ እገባለሁ። ኢንሻአላህ ስለሱ እናወራ። አሁን አጀንዳችን እንዳንቀይር እሺ።
እሺ ኢንሻአላህ እሱን ላሳውቅ ነው። ማታ እመጣለሁ። እሺ።
እሺ ማታ ነው። እንግዲህ ሙኒት መታለች። ሙኒት ሰላም አለይኩም ሙና።
አለይኩም ሰላም ወራህመቱላህ፣ እንደምን ዋላችሁ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ።
እኔ እኮ ቅድም አንዳንድ ነገር እዚህ ጋር ሙኒት ሲባል ቆይ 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 ሙኒትን እኔ ሙናን አውቃታለሁ፣ እሷ ከሆነች እኔ ምላት ከሆነ እሷ አይደለችም ስል እሷ ናት ሲሉኝ፣ ቆይ እኔ ደውዬ እሷ ባለችበት ነው የምነጋገረው። እስከዛ ድረስ stop ብያለሁ። ምንድን ነው ሙና፣ ይህችን ግለሰብ ታውቂያታለሽ እንዴ?
እችን ግለሰብ ያስተዋወቁኝ ራሳቸው ናቸው። ሐሙስ ለታ
ሳትገቢ በፊት ሙና አሁን ሰምተሽ ነበር? አንድ ከኢትዮጵያ እህታችን ገብታ 250,000 ድርሃም በልታታለች። አንድ ገብታ ደግሞ
ማንን?
እህታችንን።
ብዙ case ኦች አሏት ሙቤ። ልጅ ሴትዮዋ ብዙ case ኦች አሏት። አንድና ሁለት አይደለም፣ ብዙ case ኦች አሏት። Even እዚህ ኤመራት ውስጥ ብዙ case ኦች ነው ያሏት። እኔ ግን የገባሁበት መንገድ እና ትናንት ማታ የተናገርኩበትን መንገድ ላስረዳ። ሐሙስ ለታ ዱባይ እንትን ባለፈው ሲረዳ የነበረውን እሱን ሸኝቼ ወደ ቤቴ
ነበራችሁም ነግሮኛል፣ message አስቀምጦልኛል። ከሙና ጋር ነበርኩኝ ምናምን ብሎ።
አዎ፣ እሱን ሸኝቼ ተመልሼ ደግሞ ምንድን ነው ሻርጃ ሚግሬሽን የሆነ ጉዳይ ነበር። እሱን እያስጨረስኩ ስልክ ተደውሎ ሙና እባክሽ ወደ ዱባይ ሂጂና ረዋንን አግኛት ተባለ። ጉዳይን ትቼ ተመልሼ ወደዛ ከልጆችም ነበሩ አብረውኝ ተመልሼ አገኘኋት። አሳጥሬ አሳጥሬ ነው የምነግርህ ሰው እንዳይሰለች። አገኘኋት። ሳገኛት በጣም
እዚህ ጋር comment ላይ ተረጋጉ። እሺ እባካችሁ comment ላይ መጥፎ ነገር እንዳትጽፉ።
ምንም ችግር የለም ሙቤ፣ የፈለጉትን ይበሉ እና እዛ ካገኘኋት በኋላ እንደዛ ጠውልጋ እንኳን ምግብ አይደለም ያልኳት ወይም ውሃ ጠጪ አይደለም ያልኳት፣ እራሷ ናት ፋሲካ ቤት የወሰደችኝ።
ቤቱን አሳይኝ አልኳት። Building ኡ ስር ወሰደችኝ። ሳራ አልሀበሻም አብራኝ ነበረች። ሌሎች ጎረምሶች ልጆችም ጉዳዩን የሚያውቁ አብረውኝ ነበሩ። Anyway እኔ ፓርክ አርጌ ወደ እነሱ እስክመጣ፣ ሳራ አልሀበሻንና ረዋንን አውርጄ መኪና ፓርክ አርጌ እስክመለስ ድረስ ወንድምየው ወርዶ ቀረጸን ብላ ነገረችኝ። እንደዛ ስትነግረኝ እንደዛ ከሆነ ይሄ ከህግ ውጭ ነው እኛ እየሰራን ያለነው። ራሱ የግለሰብ ቤት ሄደህ ማንኳኳት አትችልም። ጉዳይ ካለ ሄደህ መክሰስ እንጂ። እኛ ግን ያው በትልቅ ሰውነት በሽምግልና እንገባበታለን በሚል ጎረምሶቹን እታች አደረግን እና ቪዲዮ እስከቀረጸ ድረስ ወንድምየው ሊዘርፉኝ ነው፣ ሊደበድቡኝ ነው፣ ሌላም ሌላም እንዳይባል ያው ሴቶች እንሂድ በሚል እኔና እሷ ላይ ወጣ። በር ስናንኳኳ ቆየን። አንድ አረብ መቶ ሲከፍት ለካ sharing ነው የምትኖረው፣ ይሄ ነው የእሷ ክፍል ብሎ እሱም ኳኳ አድርጎላት አለፈ። ብንጠብቅ የሚወጣ ሰው የለም። ውስጥ ድረስ ገብተን ሁሉ አንኳኩተናል። ማንም አልከፈተልንም። ወረድን። ከወረድን በኋላ ማናት ረዋንን በቃ አናገርናት፣ አጽናናናት። ማለት የሚገባኝን ነገር ሁሉ አልኳት። ያው በምን መልክ መሄድ እንዳለባት በልምምጥ ሳይሆን ብዙ ነገር መክሪያት ብቻ ተለያየን። ከተለያየን በኋላ ፋሲካዋ ደወለች ለሳራ አልሀበሻ። ሳራ አልሀበሻ እኔንም ማስገባችና አናገርናት። ሴትዮዋ አሁን አምጥቼ ብሩን እሰጣለሁ፣ ግን ሳራ ጋር ተቀምጦ በየወሩ በፍርድ ቤት የተፈረደ ይሰጥ ስትለውም ተቃወምኳት። ምን አይነት አባባል ነው እንደዚህ? ብር አንድ ላይ ሲመጣና ተቆነጣጥሮ ሲመጣ ሌላ አይነት ነው ጥቅሙ። እና አንቺ ለምን ፋይልሽን አትዘጊም? ይሄን ነገር ሰጥተሽ መንግስትም ክፈይ ካለ በቃ ስትከፍል ይሄ ፋይል ይዘጋል አይደለ እንዴ? ማንም ተበድሮ መክፈል ሊያቅተው ይችላል። ወይም ስራ partner ትጀምርና ሊበላሽ ብዙ ሰበብ አለ። ግን አሁን ይቺ ልጅ ተጎጂ ስለሆነች ስጪና ተገላገይ በሚለው ተነጋግረን እሷም እንዲያውም በቃ አሁን ነገ ጠዋት ሄጄ 5,000ውን አስገባለሁ፣ ከዛ በወር በወር እሰጣለሁ፣ እስኪ ትንሽ ሊያትና ሰላም ከሆነ እሰጣለሁ በሚለው ተነጋገርን፣ ተለያየን። በማግስቱ እኔና ሳራ ለሀበሻ ተገናኝተን እንደገና እንትን አለን፣ ያ የምትሰራበት ቦታ ድረስ ወረቀት የገባበትን 5,000 የገባበትን ይዘን ስንሄድ እኛ እየሰራን ያለነው ስራ ትንሽ ትርጉሙ የተቀየረ መሰለኝ። ገባ ሽምግልና
አንፈልግም ከሆነ 5,000 ብሩን ልጅቷ አልቀበልም፣ ጠበቃዋ አንቀበልም።
ከዚህ በኋላ ነው።
ገንዘቡ ፍርድ ቤት እንዳለ ነው። ልጅቷ
Still እዛ ነው። አዎ፣ የፍርድ ቤቱን ወረቀት receipt ኡን ነው ይዘን እኛ የሄድነው። ልጅቷ አላወጣችም በሰዓቱ። አሁን ያለውን ነገር ባላቅም የዛን ዕለት ግን አልወጣም። ወረቀቱን ይዘን ስንሄድ ሽምግልናው እንደማያስፈልግ፣ ሀቡ ጉዳዩን እንደምትይዘው ሲባል በቃ እሷም ረዋንም ይሄን ከፈለገች ሀቡም ደግሞ ከያዘችው መፍትሄ ነው እንጂ የሚፈለገው ፉክክር ነው እንዴ? እከሌ ያዘው እከሌ ያዘው፣ ዋናው ማለቁ ነው ይሄ ጉዳይ። በቃ እጃችንን አነሳን። እኛ ግን ሴትዮዋን በደንብ ጥግ አናግሬያታለሁ። በደንብ ያኔ ምን እንደሆነ ችግሯ፣ እንደገናም ደግሞ ምን እንደሆነ ጥፋቷ፣ ይሄን ሁሉ ተወቃቅሰን ተነጋግረን ነው። ስጽፍ ስጽፍ ቆይቼ ትቼ ወጣሁኝ እኔ። ከዛ የሆነ ሰዓት ላይ ግቢ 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 እያሉሽ ነው ተብሎ share ተደረገልኝ። ገባሁኝና chance ኡ ሲሰጠኝ በስነ ስርዓት ሰምተው ከሆነ እኔ የማንም ምስክር ወይም የማንም side አይደለሁም፣ ግን ለእሷ ጥያቄ አለኝ። አንቺ ተበዳይ ሳትበዲ ከሆነ ተበዳይ ተብለሽ እየተባልሽ ያለሽው ለምንድን ነው ስሜ አዎ፣ ስሜ ጠፋ ብለሽ ለምንድን ነው እንትን ያላ no በህግ ያልሄድሽው?
ማለት ነው?
ለምንድን ነው ያልከሰስሽው? ልከስ ሄጄ ነበር አለች። ልከስ ሲሄድ ግን ፋይሉ ስለተዘጋ process አለው አሉኝ። ታዩ አልኳት። ስለ በፊቱ አይደለም የምልሽ። አሁን በቀደም ዕለት ሐሙስ ለታ ረዋን ምንድን ነበር ችግሯ? አሲድ ደፋብሻለሁ ብላ ስላለቻት ነበረ እንደዛ ስታለቅስ ስትበሳጭ የነበረው። እንዲህ ስትልሽ እውነት አንቺ ይሄንን ነገር ካላደረግሽ ካላልሽ ለምንድን ነው ሄደሽ ያልከሰስሽው? እኔ አንድ ሰው ስሜን በህገ ወጥ መንገድ ባላደረግኩትን መንገድ ብታነሳው ዝም አልልም። በፍጹም ዝም አልልም። ራሴም እንዳልጎዳ ነገ ህግም እንዳይጠይቀኝ ቀጥታ ሄጄ ከሳለሁ። አንተ የሆነ ነገር ብትለኝ ይሄድና ሙቤ የሚባል ሰው እንዲህ እንዲህ እያለኝ ነው እና ለሚደርስብኝ ነገር እሱ ተጠያቂ ነው፣ ስሜም ጠፍቷልና እዩልኝ ይሄን ነገር ላለው ለምን አላልሽም ስላት ጊዜ ጀምሬያለሁ already process ኡን። ሰውየው ከዛ በኋላ ከላይ የነበረው ቢኒያም የሚባለው ማለት ነው ትልቁ ሰውዬ ምን አለ፣ already weekend ነው፣ እዚህ ሀገር weekend ብሎ የሚዘጋ police station የለም።
7/24 የሚሰራ police station ነው ያለው። አዎ፣ እየሰሙ ነው አይደለ እንዴ?
የእሷ ተባባሪ ነው። የእሷ ተባባሪ ነው።
እኔ ይኸውልሽ የእኔ እህት አንድ ነገር ላስረዳችሁ። እኔ እዚህ ጋር አሁን ሙቤ ስለጠየቀኝ ነው እንጂ አክብሬ የምመልስልህ ለህሊናዬ የማደርግ ሰው ነኝ። ማንም ደስ አለው ማንም ደስ አላለው የመሰለኝን ነገር ጠይቃለሁ፣ የማውቀውን ነገር እመልሳለሁ። እኔ ከማንም ምንም ጥቅም እያገኘው አይደለም ምንም ነገር የማደርገው ምንም ነገር። አንዳንድ ጉዳዮች ሚዲያ ላይ ያመጡኝ እንጂ ከሚዲያ ውጭ በጣም ብዙ ነገር የማደርግ ሴት ነኝ። እንዲታወቅልኝም ፈልጌ አይደለም፣ ማንም እንዲያሞግሰኝም አይደለም፣ ወይም ዛሬ ማንም ስለነቀፈኝና ስለሰደበኝ ምንም የሚሰማኝ ሴት አይደለሁም። አላማዬንና ህሊናዬን የማውቅ ሰው ነኝ። እኔ ህፃን ልጅም አይደለሁም። ከዛም አልፎ ደግሞ ዝም ብሎ ሆ በተባለበት ሳይሆን የምናገረው ህጉ መሆን ያለበትን ነገር። ይቺ ሴት ነገርኳት፣ ሀቅ ካለሽ ሂጂ ክሰርሺ፣ እራሷን ነፃ ታወጣለች አይደለ እንዴ? ምንም ከሌለባት ደግሞ በተግባሯ ራሷን ትገልጻለች። ያው እንደለመደችው ስትደበቅ ምንም ሀቅ እንደሌላት ይታወቃል። አለቀ። ግን እያንዳንዷን ቃላት በ negative የምንመነዝራቸው ከሆነ ብዙ ነገር ደህና አደርክ ሲባልም እኮ አሀ እማላድር መስሎ ነበር እንዴ ማለት ይቻላል። ራሳችንን ጭንቅላታችንን ለጥሩ ነገር እንጠቀሙ። በክፉን መንዝረው ከተባለ ሁሉም ነገር ክፉ ነው።
አንቺ በራስሽ መኪና ነው ይዘሻት ሄድሽው። እኔ አውቃለሁ በጣም።
በራሴ መኪና ነው።
በራስሽ መኪና አንዳንድ ቦታ እየሄድሽ በራስሽ
ያሙቤ መድረስ የማልችልበትን
እንደምትተባበሪ አንቺ ራስሽ ሂደሽ ነው ይዘሻት ሄድሽው።
ረዋንን እንዴ ታዲያስ እኔ ሳራ ኪያ ሁላችንም ሆነን እንዴ ሙቤ ምናልባት የኢመራትን ህግ ስለማታውቅ ነው። ይኸውልህ ጉዳይ ካለህ አንተን የምፈልግ ከሆነ እኔ ከአንተ ጋር ችግር ካለኝ normal simple ችግር እንኳን በርህን መጥቼ ሳንኳኳ same time 999 ደውለህ እች ሴትዮ disturb እያደረገችኝ ነው ብትል መጥተው ከበርህ ላይ ነው የሚያነሱኝ።
ይሄን እያወቁ ግን ሙቤ እዚህ ጋር አንድ ጥያቄ አለኝ። ይሄን የሚያውቁ ረዋን ላታቅ ትችላለች። ገባህ አይደለም ሙቤ? ይሄን የሚያውቁ ሰዎች ግን ሳራም ከዚህ በፊት ተወቅሳ ሀቢባ ቤት ስትናገር ስለሰማሁት ነው። እያወቁት ህጉን እንዴት ነው ረዋንን
ሙኒት እኮ አንቺ ታውቂዋለሽ።
እያወቁ
አንድ ጊዜ ረዋን አልሄደችም።
እችን ልጅ እዛ
ረዋን እላይ አልወጣችም።
ይህንን ማሰብ አለብን።
ረዋን እላይ አልወጣችም። እኔና ሳራ አልሀበሻ ነን።
ከመጀመሪያው ምን አልሽ መሰለሽ? ፎቶ አነሳቸው ወንድሟ
Building ኡ ስር ናቸው። Building ኡ ስር
ናት። አይገባም ነበር። መኪና ላይ መጠበቅ ነበረባት።
መንገድ ነው፣ መብቷ ነው። የትም ቦታ መገኘት መብቷ ነው። ይሄ main road ላይ building ኡ ስር main road ላይ ናቸው ያሉት።
ካሜራ ምናምን አለ አይደለ? ችግር የለውም ሙኒት ማለት መንገድ ላይ everywhere
ችግር አለው። እሱን መክሰስ እኮ ይቻላል።
አዎ ድንገት አሁን አይ ካሜራ ይኸው ቤታችን ድረስ መታ እቺ ልጅ እንግዲህ እኛ እንደ ወንጀለኛ ከሳን፣ አይ እንደ ወንጀለኛ ከሳን።
ቤቷ ነው፣ building ዋ እኮ ነው።
እኔ አሁን አንድ ሰው እንደ ወንጀለኛ ከከሰሰኝ አሁን እንበል ሆነ አንቺ እኔን ከሰሽኝ ደግሞ ከሌላ ሰዎች ጋር ቤቴ ድረስ ከመጣሽ እኔም እኮ ማስረጃ አለኝ። ይኸው እንግዲህ እኔ ጋር መታ ልታስፈራራኝ ሰው ይዛ መታ ብዬ መክሰስ እችላለሁ። ያ ነገር ግን ለእሷ መጥፎ አይደለም ወይ? እናንተ ይዛችሁ
Okay፣ ላስረዳ። አንደኛ building ውስጥ ረዋንም የዛ building ነዋሪ ናት። አንደኛ ነገር
እዛ building ነው የምትኖረው፣ same building።
አዎ፣ እንዳትገኝ የሚላት ምንም ነገር የለም። ሁለተኛ ነገር ግን Same building።
Building ማለት ፋሲካ የምትኖርበት building ላይ
Same building፣ same building።
ታዲያ አንቺ በመኪና እንዴት ነው ይዘሻት ሄድሽው? ማለት
እንዴ ከመንገድ ላይ እኮ ነው ይዘናት የሄድነው።
እሷ ሌላ ቦታ ነበረች።
እንዲያው መንገድ ላይ ተገኝታ ቆይታ አይደለ እንዴ ነይ ምግብ ቤት ብለን ከዛ ወስደን ፖሊስ ጣቢያም ገብታ ከዛ ይዘናት የመጣ ነው እኮ።
Okay.
ግን ይኸውልህ ስለ መገኘቱ ደግሞ ላስረዳ። እቺ ልጅ እዛ ጋር መገኘት ትችላለች። Even ሙሉ building ውስጥ ነዋሪ ባትሆንም building ውስጥ መገኘት መብቷ ነው። በሯን ሄዳ እስካልነካች ድረስ ሌላ ሰው ጋር መሄድ መብቷ ነው እንዴ።
ምናምን ከሄደች
በሯን ሄዳ እስካልነካች እስካላንኳኳች በሬ ጋር ለምን ቆመች ራሱ ማለት አትችልም። እኛ ግን risk ኡን ወስደን ይኸውልህ ጎረምሶቹንም እታች አስቀረናቸው። እታች ቅሩ። ረዋንም ከእነሱ ጋር ታች ነበረች የነበረችው። እኔና ሳራ ለሀበሻ ነን ላይ የሄድነው። በሩን ያንኳኳ ነው።
ከአንቺ ጋር የነበረው አንዱ ወንድሙ ማን ነበር ስሙ? ኪዲ።
ኪያ የሚባል ልጅ ነበር። ኪያ ኪያ።
እሱ አለ አሁን እንደው share አድርጊለት፣ share አድርጊለት። ሙኒ ግድ የለሽም። እኔም ከሱ አንዳንድ ነገሮች መስማት ፈልግ ከአንቺ ጋር ከነበረ መኪና ውስጥ ለምን ከአንድ ግለሰብ ሰምተህ
አንድ ወጥቼ ልደውልለት።
ቆይ እሺ፣ ጥያቄ ካላችሁ ትጠይቃታላችሁ። ሙኒት ትመጣለች፣ ችግር የለውም።
ሙቤ።
ኪያ ሰላም ነው?
እንዴት ነው? ልቤ ሰላም ነው። ሰላም ብያለሁ ሁላችሁ።
አለን አለን። አማን ነው። እሺ እኔ እንግዲህ ትናንትና ምን እንደተከሰተ አላውቅም። እዚህ አንዳንድ ሰዎች ሙኒትን እንዲህ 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 ነው ሲሉ እኔ አውቃታለሁ፣ ያለውን ነገር በደንብ እሷ ታስረዳኛለች ብዬ ነበረ። ለምንድን ነው እናንተ እንትናን ይዛችሁ እዛ ረዋንን ይዛችሁ ፋሲካ ጋር መሄድ?
እኔ ጋር ለምን አትመጪም? ነይ ሻርጃ እዛ ብቻሽን ከሆንሽ እና እና አጋጣሚ ወደ እሷ ነው የተደወለው።
ሙቤ፣ አንድ ይቅርታ፣ ይሄ ነገር ግን እሱ ያውራና ይዘጋ። ለምን ወደ ሌላ ሌላ ነገር እንዳያመጣ ከዚህ እየሰሙ idea እንዳይያዝ ማለት ነው። የሙና የምትባለዋ ሴትዮ ይዘጋ።
ይሰማል፣ ይሰማል። አዎ።
ሙቤ ይሰማል?
ይሰማል።
ላው ግን copy link አድርጉ። ትንሽ የመቆራረጥ ነገር አለው።
Copy link አድርጋ ጀማ ይሰማል።
እና የዛለት አካሄዳችን እኛ እሷ እያለቀሰች ስለነበረ እሷን እንትን ለማለት ነው የሄድነው። ከዛ ተደውሎ ነው፣ ሲደወል ነው ተነሽ እንሂድ ወደዛ አለን። ከሙኒት ጋር ተያይዘን ሄደን ከዛ ነው ያልናት። እውነት እግዚአብሔርን እኛ አናቅም እስከዛ ድረስ የተከሰተውን ነገር ምን ምን እንደሆነ ምናምን ምናምን እኛ የሰማነው ነገር የለም። Just እኛ የሄድነው አንድ እህታችን ስትጎዳ ልክ ማንኛውም ሰው እንደሚሄድ ለማንሳት ለማጽናናት መሄድ ነው። ከዛ ያለው ነገር ሀዩ ናት እንደውም በመሀል የደወለችልን እዛ ቁጭ ብለን እያለ በጣም ደክሞን ስለነበረ ከዛ ያሉት ጉዳዮች ትንሽ አስቸጋሪ ሲሆኑ ቤት ድረስ መሄድ ነው። አንድ የእንትና building እና የራህዋ building እና የሴትዮዋ building አንድ ነው። አንድ building ነው መኖሪያቸው እና አብረን ሄደን ረህዋንም ይዘናት ነው የሄድነው። ከዛ ሳራ አልሀበሻ እንደውም በቃ እንጠይቃታለን፣ ቤት ድረስ ሄደን እንጠይቃታለን። ወንድምየው ታች ላይ ነበረ። ከዛ ወንድምየው አይቶን ሄደ አለች ረህዋ ከህፃኑ ልጅ ጋር ነበረ ታች ላይ። በእርግጠኝነት የዛኔ ያው ዘበኛው ደውሎ የነገራት መሰለኝ ለሴትየዋ። ለሴትየዋ አጋጣሚ ዘበኛው ነው መሰለኝ security ነው መሰለኝ ደውሎ የነገራት። እነ ሙኒት ሲሄዱ በሩን ቆለፉ፣ ቆለፈች፣ ማብራት ምናምን አጠፋፋ።
ለማን ነው የነገራት?
ከዛ እኛም በቃ ምንም ማድረግ
ለፋሲካ ነው የነገራት?
ያችኛዋ ለፋሲካ ነው የነገራት። ያው አላየውም እንጂ እንደዛ ነው ያለችው እንትናም ምክንያቱም ምንም ሳታውቅ አይደለም በሩን ዘግታ እንትን ያለችው። ማለት እነሱ ሄደው ሲያንኳኩ እነ ሙና ሄደዋል። በስነ ስርዓት ማድረግ ያለባትን ነገር አድርጋለች። እኔ ያው ውቤ ስለማታውቀኝ ነው። ምናልባት ከሀቅ ሀቅ ሀቅ ናት፣ እኔ ጋ ሀቅ ሀቅ ናት። ማንም እኔን ምንም አያደርገኝም። ሀቅ ሀቅ ናት። ሙና እስከ መጨረሻ ድረስ ሄዳለች። ከኔ ጋር በነበረችበት ሰዓት እስከዚህ ሰዓት ድረስ እስከ እንትን እስካለች ሰዓት ድረስ ከረሃዋ ጋር ነበረች ያለችው። ምናልባት እንደ ጥፋት ወይ አንዳንድ ሰዎች በመሀል ገብተው ሌላ ነገሮችን እንትን ሊሉ ይችላሉ። ነው ግን እሷ ከኛ ጋር ነበረች። Just እኔ እህቴን ለማንሳት እንደሄድኩኝ እሷም እህቷን ለማንሳት ነው ከኔ ጋር መኪና የያዘችው እሷ ስለነበረች አብረን ነበር የሄድነው።
አንድ ነገር ልጠይቅህ። እናንተ መቼም አሁን ይኸውልህ ጉዳዩ እንግዲህ በህግ ተይዟል። ጉዳዩ በህግ ተይዟል አይደለ? በህግ እስከተያዘ ድረስ እኔ አሁን አንተ ከስሻለሁ። እኔ እናንተ ተካሰናል። አንተም እኔን ከሰኛል፣ እኔም አንተ እንበልና እኔ አንተን ከስሻለሁ። እንዴት ነው እኔ አንተን ከስሼ ክስ እየተካሄደ እያለ አንተ ቤት ድረስ
ሙቤ ሙቤ ድምፅ ከፍ አድርግ፣ ድምፅ ከፍ አድርገው አይሰማም። ትንሽ።
አሁንስ?
አሁን ይሰማል። አሁን ይሰማል።
አሁን አይ mic ኤ ቀንሾ ነው። Okay ነው ይሰማል።
ይሰማል።
Okay።
ይሰማል።
የእኔ ጥያቄ እናንተ ረዋን እዛ ይዛችሁ መሄዳችሁ ማለት ለእሷ ለ case ዋ እንግዲህ እችን ግለሰብ ከሳታለች።
መጥፎ ነው፣ መጥፎ ነው። ግን ምን እንደሆነ ታውቃለህ ሙቤ፣ እኛ አሁን አካሄዳችን እያስፈራራት ስለነበረ እያስፈራራቻትም ስለነበረ ገባህ አይደለ? እሷ መታ አስፈራርታኛለች፣ አሲደፋብሻለሁ እንደ ትላንትና ነው እንደዛ ብላት እንደ ዛሬ እሷ ባለቀሰችበት ቀን እኮ ነው የሄድነው።
እኮ ረዋን ከእናንተ ጋር መሄዱ ምን አስፈለጋት? እኔ እኮ ግራ የገባኝ ለምን እና አንተ ወይንም ሌሎቹ ናችሁ ለምን ብቻችሁን ሄዳችሁ ፋሲካ ተብዬዋን ለምን አላናገሯችኋትም?
ረዋን
ሙቤ፣ እኔ ልጠይቅህ እስኪ ችግሩ ምንድን ነው? የረዋን መሄድ ችግሩ ምንድን ነው? ህግ ባለበት አገር የፖሊስ መኪና በአንድ road ላይ ሁለት ሶስት ፖሊስ መኪና በሚያልፍበት አገር ላይ ምንድን ነው ችግሩ? የረዋን መኖር?
አንቺ በቃ የሌባ ተባባሪ ቆንጆ ደደብ ነሽ። እንዴት እንዴት ያለሽ ጭራሽ የጠበቃ ባለቤት ሆነሽ ማለት ነው።
ቆይ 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 ቆይ።
ሰው አይቶ ነው የሚፈርደው። ህዝቡን ስማ ሙቤ።
ስለማታውቂ እኮ ነው ህጉን እንዲህ የምታወሪው። ህግ ብታውቂ እንዲህ አታወሪም። መንገድ ላይ እዚህ ሀገር ሰው ሲደበደብ አይተሽ ታውቂያለሽ? ሰው ሲደፈር ወይም አንድ ነገር ሲደረግ አይተሽ ታውቂያለሽ?
አይ፣ እኔ የምጠይቃችሁ ነገር ማለት እቺ ልጅ ታውቃላችሁ
Risk ቢኖረው እንዴት ይዘናት እንሄዳለን? ሙቤ፣ አንተ
አይደለም አይደለም። እቺ ልጅ እኮ ሰሞኑን እንቅልፍ እየተኛች አይደለም፣ ምግብ እየበላች አይደለም፣ depression ውስጥ ናት። እነዚህ ሰዎችን በጣም እየፈራች ጭንቅ ውስጥ ነው ያለችው። አንቺ አስቢው እስኪ አንድ የምትፈራቸውን ሰዎች ፊት ለፊት ስታገኛቸው እንዴት እንደምትሆን እቺ ልጅ። ማለት ለእሷ ትንሽም ማሰብ ነበረባችሁ ብዬ ነው የማስበው። እኔ የራሴ የግል ሀሳብ ነው የሙና እኔ
ሙቤ ወንድሜ ማለት ነው። አሁን
ዛራ ቆይ፣ ዛራ ዛራ bitte please፣ አወድሻለሁ። ለዛ እኔ እያወራሁኝ አታቋርጭኝ እሺ፣ አስጨርሱኝ ከይቅርታ ጋር። ለምን እኔም የራሴን ሀሳብ እንትን ልበል እና እቺ ልጅ ማለት ሰሞኑን በጣም ጭንቀት ውስጥ ነኝ፣ እባካችሁን ድረሱልኝ፣ ፍትህ ጠይቁልኝ፣ ከጎኔ ቆሙ። ማለት ምግብ አትበላም፣ depression ውስጥ ናት። እነሱን ደግሞ ዋና እነዛን የሚያስፈራሯትን ጠላቶቿን ፊት ለፊት ስታገኝ ጥሩ ስሜት አይሰማትም። በነገራችን ላይ
ፈልጋ እኮ ነው፣ እሷ ፈቅዳ እኮ ነው። ከዛም አልፎ እኮ አራት ከኪዩ ጋር ሌላ ሁለት ልጆች፣ ሁለት ወንዶች አሉ። እንደው አንተ እንደው ሊተናኮሏት እንኳን ይፈልጋሉ ብትል ሁለት ወንድ ሶስት ወንዶች ናቸው ከኛ ጋር ያሉት። እኔና ሳራ አልሀበሻ አለን። በዛ ላይ እኔ እንዴት ብዬ ላስረዳ? ሰው እኔ እኔ ማለት የለበትም። እኔ የእውነትህን ከሆነ ይህን ጥያቄ የምጠይቀኝ ይገርመኛል። ምናልባት ስለ ሀገሩ ስለማታውቅ ሊሆን ይችላል።
ሙቤ፣ ይሄ ነገር ነገር ያመጣል። እዚህ ላይ አቁመው፣ ምንም አያስፈልግም። እሷን justificate ማድረግ እዚህ ጋር አቁመው። በሰፋ ቁጥር ሌላ ችግር፣ ሌላ አጀንዳ ነው። ለምን ያደረጉት ነገር
ከዚህ ውጭ የምጠይቀኝ ነገር አለ ሙቤ?
ማለት ነው።
ሙና።
አዎ ቱጣ ቻው።
አንተ የምጠይቀኝ ነገር አለ?
አይ፣ እኔ ግን ሙና እውነት እኔ መጀመሪያ እኔ ያው እኔ እስካሁን ድረስ በጣም ጥሩ ስራ አቅሻለሁ አንዳንድ ሰዎችን ስተባበሪ፣ ግን አሁን ይሄ ነገር ሙና አረገች ሲሉኝ፣ እዚህ ጋር ሙኒት እንደዚህ ሲሉኝ ሙኒት የቷ ሙና ብዬ እኔ ራሴ ከራሷ መስማት አለብኝ ብዬ ያስገባዎች ለዛ ነው። ለምን
ስህተቱ እሷን ይዤ መሄዴ ነው እዛ ወይስ
እኔ እንደው ሙና ይሄ እንደ ስህተት ባየው ለመሰለሽ እቺ ልጅ በጣም አደጋ ውስጥ ናት። እነዚህ ሰዎች ቢያገኟት እንኳን የሆነ ነገር ሊያደርጓት ይችላሉ። አሁን አንቺ okay እንበልና ወንድምየው እንግዲህ እንደዚህ አይነት ወንጀል የሚሰራ ከሆነ ባልየው እንግዲህ እዛውን ቤት ውስጥ የሆነ ነገር ቢያደርጓትስ?
ወይም ችግር እንዳይፈጠር እኮ ወንዶቹን እታች ሁኑ፣ ሊዘርፉ ይመጡ፣ ሊደበድቡ ይመጡ፣ ይሄን ሊያደርጉ ይመጡ ልትል ስለምትችል
አይደለም ወንዶቹ ሙና፣ ይሄ እኮ ነው እኔ የምልሽ። ወንዶቹ ታች እኮ ሆኖ ቤት ውስጥ እኮ ማን እንዳለ እናንተ አታውቁም እኮ።
እኔና ሳራን risk ወስደን የሄድ ነው።
አዎ፣ ግን ቤት ውስጥ ስትገቡ አሁን አንቺ እኔ ቤት ስትመጪ ቤቴ ውስጥ ማን እንዳለ አታውቂም መቼም። ከታች ደወል ታደርጊያለሽ፣ ጀረስ ታደርጊያለሽ፣ እከፍትልሻለሁ። ወንዶቹን እንኳን ከእናንተ ጋር at least ቢወጡ የሆን ነገር ቢነሰት ወንድም ባልየው ቢኖር
ከኛ ጋር አይደለችም። ሙቤ እየረዳኝ ነው። ረዋን ያለችው ከነኪያ ጋር፣ ረዋን ያለችው ከነኪያ ጋር እታች እኮ ነው፣ ከወንዶቹ ጋር ነች ያለችው። እኔና ሳራንን ፎቅ የሄድ ነው የኔ ወንድም። Risk ኡን እኮ ላይ ላይ ወስጄ ሳራም ቢሆን ላይ ላይ ወስዳ ነው የሄድ ነው። በዛ ላይ ደግሞ እንዲህ ባህላል ሻራ ላይ መንገድ ላይ የሚሆን ነገር የለም። እውነቴን ነው የምልህ። ግን አንድ ነገር ልንገር፣ አበሻ በነፃ የምትሰጠው አገልግሎት ሁል ጊዜ ፊት ለፊቱ እርካሽ ነው።
ሙኒት፣ አንድ ጥያቄ ልጠይቅሽ ውዴ፣ ተረጋጊ፣ ስሜታዊ አትሁኚ።
እና በጣም ያሳዝናል። ምክንያቱም ሁሉን ነገር በንጹህ ልቤ ቤቴን፣ ልጆቼን፣ ሰዓቴን ሁሉን ነገር ሰውቼ ነው ያደረኩት።
መረጋጋት
በተለይ የዛለት የሐሙስ ቀን ነገር ለምን መሰለሽ፣ የሐሙስ ቀን ውሏችን በጣም ከባድ ስለነበረ በጣም ከባድ ስለነበረ
ትክክል። መልካም ነገር ስናደርግ ለሰዎች ብለን አይደለም፣ ለራሳችን ብለን ነው፣ ለፈጣሪ ብለን ነው። እሺ፣ መልካም ነገር
እሺ ሙኒት፣ አንድ ጥያቄ
ቆይ ዛራ ዛራ፣ ቆይ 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 ቆይ፣ አንዴ አንዴ አንዴ።
አይደለም ሙቤ እና
አዳም ትጠይቂያለሽ። ጀርመን ምን ይላል መሰለሽ? Zu zweit kann man singen, reden kann nur einer ይላል። ለሶስት አንድ ዘፈን መዝፈን እንችላለን ወይ ሁለት መዝፈን እንችላለን። ማውራት ግን አንድ ሰው ብቻ ነው። ስለዚህ አንድ አንድ ጠይቋት፣ ለሁለት መጠየቅ አትችሉም። አሁን መቅደስ ጀምራለች። መቅደስ ጨርስ፣ አንቺ ጠይቂ።
ጠይቂኝና እወጣለሁ።
መቅደስ ቀጥይ።
Building ውስጥ ቀርጿታል ብለሻል እና በሱም መክሰስ ይችላል ስትይ ነበረ። So እንደዛ ይሄን ነገር ካለ ስለ ሕጉ ስለ ብዙ ነገር ታውቂያለሽ አንቺ። ብዙ ጊዜ እኔ እከታተልሻለሁ። በብዙ መልካም ስራዎች ስትሳተፊ ምናምን አያለሁ፣ እከታተልሻለሁ። Already እንደዚህ ገብተን ባልናወራም ማለት ነው። So ይህን ካወቅሽ እሷን ልጅቷን አረጋግታችኋት ወደ ቤቷ ነበረ መውሰድ የነበረባችሁ፣ ወደ ራሷ ቤት ማለት ነው። እና ከእሷ ያለውን ነገር አውርታችሁ እነዚህ ሰዎች ጋር እናንተ ሄዳችሁ ብትጠይቋቸው ኖሮ ሰዎቹም አንቺን እንደዚህ ናት፣ እንዲህ ናት፣ እንዲህ ናት ሊሉ አይችሉም። ጥፋቱ እሱ ነው። ልጅቷን ከእናንተ ጋር ይዛችሁ መምጣታችሁ ነው እንጂ ልጅቷ ከእናንተ ጋር ባትመጣ ኖሮ ይህ ሁሉ ደረስ አይዳረስም ነበረ። ያ ስህተት ነው
ይኸውልሽ መቅዲ፣ አንድ ነገር ልንገርሽ።
2 ዓመት ሙሉ የተሰቃየች ናት። አይደለም 2 ዓመት፣ አንድ ቀን 2 ቀን በውስጥሽ አንድ ነገር አሰላስለሽ ምን ያህል እንደሚያም እኛ እናውቀዋለን። ስለዚህ በሰዓቱ እች ልጅ እነሱ ብታገኛቸው ዝም ብላ የምትፋታ አይመስለኝም። ለምን በጣም የተጎዳች ናት፣ የተበደለች።
ማንም አይነካትም ነበር። ማንምም አይነካትም ነበር። በጣምም እርግጠኛ ነበር። አይምሮዋንም ይኸውልሽ ሰው አለሽ አለንልሽ ለማለት ነበረ። አሁን የራሱን ትርጉም የያዘ እንጂ እዛ ድረስ ይዘናት ስንሄድ አለሁልሽ አለንልሽ ብቻሽን አይደለሽ። እቺ ልጅ የተገፋችው ሰው ስለሌላት እንዲህ ስለሆነች እንዲህ ስለሆነች በሚል መልኩ ስለደረሰን አለንልሽ፣ ማንም አጠገብሽ አይደርስም። የሀገሪቱ ሕግ እንዲህ ነው፣ የሚነካሽ የለም። Road ላይ ካሜራ አለ፣ building ኦች ውስጥ ካሜራ አለ። ማነው floor ኦች ላይ flat ሽ ውስጥ ራስሽ በራስሽ ፍቃድ ልታደርጊ ትችያለሽ። ግን floor ኡ even ኮሪደሩ ማለት አለው ካሜራ። Confidence እንዲሰማት የተደረገ ነገር። ከዛም አልፎ ደግሞ ሴትዮዋ ካለች ወጥታ ስምምነት፣ ሽምግልና፣ እርቅ፣ መፍትሄ የሚለው ቋንቋ ጋር ለመድረስ እንጂ ይሄ አሁን እየተባለው ያለው ነገር ሁሉ ምንም አይነት ነገር አልነበረም። ከመሰላችሁም ደግሞ እንግዲህ የማንም የማንንም አስተሳሰብ መቀየር አይችልም እና በጣም አመሰግናለሁ ሙቤ። ያው እንግዲህ ይሄን ነበር መሰለኝ።
ይኸውልሽ አሁን አንቺ ሙና ይኸውልሽ እዚህ ጋር የሰው ብትሳሰችም ይኸውልሽ እቺ ፋሲካ የተባየው በጣም ጥፋተኛ ናት። በጣም አጥፍታለች። ለህግ መጠየቅ አለባት። በሽማግሌ የሚዘጋ ጉዳይ አይደለም። ወንድሟ ቤት ውስጥ ካሜራ ደቅሎ ሸዋር ስታጠበታችን ቪዲዮ ቀርጿታል። ይህም ግለሰብ ወደ ህግ መቅረብ አለበት። ሙኒት፣ የሀገሪቱን ህግ ከኔ በላይ ታውቂዋለሽ። ለብዙ ዓመት የኖርሽበት ነሽ። እኔ እንደማቆም ከሆነ ያው ባለቤትሽም የህግ ባለሙያ ነው። ስለዚህ አሁን እቺን ርዋንን ከጎኗ ቆመን የተበደለችውን እነዚህ ግለሰቦችን ወደ ህግ እንዲቀርቡ ማድረግ አለብሽ። ያን ደግሞ እንደምታደርጊው እኔ እርግጠኛ ነኝ።
ሙቤ፣ አሁን ሀቡ ይዘዋለሽ ጉዳዩን በጥሩ ሁኔታ እየሄዱ ናቸው ያሉት። የሚፈለግብኝ ነገር ካለ
ማለት እሷንም አግዟት።
ግን ለጊዜው እስኪ አዎ ለጊዜው እጄን ሳብ ላድርግና እነሱ ይጨርሱ። እኔ በፍጹም ክፋት ያላልኩትን ነገሮች ትላንት ማታ ደግሞ ይሄ አሁን ሌላ point ነው። አሁን አንተ ጋር የሰማሁት ይዘሻት መሄድሽ ስህተት ነው የተባለው ማለት ነው። ትላንት ማታ የነበረው ሰውየው ሲናገር እንዳልኩ ገብቼ አንቺ ለምን ዝም አልሽ? ባለ ሀቅ ከሆንሽ ተነስተሽ ለምን አትከሽም? ይሄንን ሁሉ ስትባይ እንደ አንድ ሀቀኛ ሴት፣ ሴት ልጅ ከክብሯ በላይ ምን አለ? እኔ ስሜ ሲነካ የማስበው ልጆቼ ነገ ቀና ብለው መሄድ አለባቸው። በእኔ ማጎንበስ
ሀቅ እኮ ቢኖራት ኖሮ እኮ እሷ የምትቆጣ ትከስ ነበር። ስለሌላት ነዋ።
Okay፣ ይሄ እዚህ ጋር የኔ ስህተት ምንድን ነው ሙቤ?
አይደለም፣ እሷ ቢኖራት ኖሮ ይኸውልሽ፣ አሁን ሙና አንቺ እኔን እኮ ዝም ብዬ ከመሬት ተነስቼ አልናገርሽም፣ አልሰድብሽም። ከሰደብኩሽ እኮ አንቺ እንደ ሙቤ ሚዲያ social media ላይ ተጠቃሚ ስለሆነ ወጥቶ ይናገረኛል ብለሽ ሂደሽ መክሰስ ትችያለሽ። ግን ሂደሽ ካልከሰሽኝ ችግሩ ማን ጋ ነው? አንቺ ጋ ነው።
ችግር አለና ለዛ ነው አንቺ ማትወጪው።
እኮ ነው እኔ ሂጂ ውጪ ተናገሪ ያልኳት።
ናይ ማለት አይጠበቅብሽም። እሷ ይኸውልሽ፣ እሷ ሀቀኛ እንዳልሆነች እዚች ጋር መረጃ አለ። ሀቀኛ ብትሆን ኑሮ አንቺ እስከምታያ ድረስ መጠበቅ የለባትም። እቺ ፋሲካ ተበየው ማለት ነው። ወላ ያኛው ወላ ይሄም ሀቅ የያዘ ሰው ወደኋላ ምን ያስብለዋል? እኔ እኮ አንድ ሰው ወጥቶ ሲወነጅለኝ እኔም ወጥቼ መልስ እሰጣለሁ። እንዴ ይሄ ነገር እየተባለ ያለው ስለ እኔ ነው፣ ያ ነገር ትክክል አይደለም፣ እዚህ ጋር መቆም አለበት ብዬ እከራከራለሁ። እቺ ልጅ ግን ይህ ሁሉ ጊዜ አንድ ቀን ወጥታ ስናገር አልሰማናትም። ትናንትና መጣች። ይሄ ሽማግሌ አይደለም፣ በህግ መጠየቅ አለባት።
ስህተተኛ ስለሆንኩኝ ሙቤ
አይደለም ሆነ ዛሬ ቅድም አልሰማሽም። የዚች ልጅ ጉድ እንደውም እቺ ልጅ
አውቃለሁ ሙቤ፣ ማአት ጉድ አውቃለሁ።
ቅድም ገመታ አንዷ
ቤቱ ሄዶ ካልከሰሰ አንተ ብትሄድ ፖሊስ ምንድነህ አንተ ነው የሚልህ። ገባህ? ባለቤቱ ተበዳይ ሄዶ መክሰስ አለበት። ተበዳይ ሄዶ መጠየቅ አለበት። የአንተ እርዳታ ምንድን ነው መሰለ፣ እዚህ ጋር መንገዶችን መንገር እንዲያርግ እንዲህ ይሄንን ተውና ይሄንን አርግ ይሄን አርግ ነው ማለት።
ለራህማ በጣም ጥሩ ነው። በጣም አስፈላጊ ነው ለራህማ ማለት ነው የእነዚህ ሰዎች መምጣት። ሌሎችም ካላችሁ እየመጡ እዚህ ጋር
አይሽ ሙና፣ አሁን አንቺ የምታውቂያቸው ሰዎች አሉ እስከ 1 ሚሊዮን የተበሉ። ቅድም እዚህ ጋር እኛ እዚህ አሁን እኛ እኮ እዚህ ጋር መቀመጣችን ጥሩ ነው ለምትይኝ ቅድም አንዷ መታ 6,000 ተበልቻለሁ አለች። ማስረጃ አለች፣ ያስገባችበት receipt አላት ያስገባችበት በ account እና ምስኪን ናት። ምን በቃ 6,000 ተበልቼ ዝም ብያለሁ፣ 6 ወር ለፍቼ ያመጣሁት ብር ነው ሙቤ አለች። ከዛ በኋላ ደግሞ የጉዱ ጉዱ ደግሞ ልክ እንደ እህታችን ረዋን እንጀራ ከሀገር ቤት ጥቁር ጤፍ፣ ነጭ ጤፍ ምናምን ኤሌክትሪክ ላስገባ ነው እንደው እንዳለ ድራማውን የሰማሁት። 250,000 ድርሃም በኢትዮጵያ 10 ሚሊዮን ብር የበላቻቸው ሁለት ጓደኛሞች ይህን ቢዝነስ ለመስራት ገንዘብ ልከውላት ተበልተው ይኸው ሁለቱ ተጣልተዋል። ዛሬ ሚስትየው መታን የነገረችን፣ ባልየው ደግሞ ይመጣና የበለጠ ስለዚችን ጉድ ያጋልጧል። እነዚህ ግለሰቦች በርካታ ሰዎች ነው ብር የበሉት፣ ወደ ህግ መቅረብ አለባቸው። ሙና እነዚህ ሰዎች ጋር ከነጨራሹ ቤት መሄድ አያስፈልግም። እነሱ ማናገር አያስፈልግም። ገባሽ? ሰዎቹን የተበለችውን ሰብስበው እነማን ናቸው ብሎ እነዚህ ሰዎችን ወደ ህግ እንዲቀርቡ ማድረግ ነው ያለባቸው። እንደው እንደ አንድ ወንድም።
Okay፣ እኔ በበኩሌ ይሄንን ነው የማደርገው። ከዛ ውጪ ግን እማላቃችሁ commentator ኦች ለምትሳደቡት ስድብ never mind፣ ምንም ችግር የለውም። ይሄ የመረዳት አቅማችሁ ነው፣ የተረዳችሁበት ልክ ነው። እኔ ሌባ አድርጎ የሚያሳይ ወይም የሌባ ተባባሪ አድርጎ ከሆነ የሰራሁት ስራ የሚገልጽላችሁ ይሄ እናንተ ልክ ነው። ከዛ ውጭ ግን በግል የማውቃችሁ ሰዎች ወይም ላገኛችሁ የምችል ሰዎች የምትሰድቡኝን ስድብ ዝም ብዬ አልቀበለውም። በጣም ከይቅርታ ጋር አሁንም የምነግራችሁ ማንንም ሰው ተነስቶ ማንም ዝም ብሎ መናገር አይችልም። ስራ የደስ አላለሽም፣ ስራሽ ልክ አይደለም፣ አቁሚ ነው።
Comment ታዩ፣ ያው comment ላይ እሱን ታዩና ያው comment ላይ እኔን እኮ ይሰድቡኛል። እኔንም እኮ ቀን ሙሉ ይሰድቡኛል። አንተ እንደዚህ አንተ እንደዚህ እያሉ ሲሰድቡኝ ነው የሚውሉት። ለእነሱ እኔ ትኩረት አልሰጥም እና ሙና፣ ስለዚህ አሁን እኔ የምልሽ ሙና፣ እነዚህ ሰዎችን አንቺ እኔ በርካታ ሰዎችን ታውቂያለሽ፣ ልክ እንደ ረዋን በዚች ግለሰብ የተበደሉ እነዚህ ሰዎች ይምጡ፣ የተበሉትን ብር ይናገሩ፣ ማስረጃ ካላቸው ይስጡ፣ ክሱ ሂደው ይክሰሷት። ከዛ በኋላ እነዚህ ሰዎች ወደ እስር ይግቡ። በቃ ይሄ ነው እኛ ምን
ኢንሻላህ እኔ ከኔ የሚጠበቅብኝን አደርጋለሁ። ሙቢ አሁንም እንግዲህ አንተን አክብሬ ነው እዚህ ጋር መጥቼ የማስረዳው እንጂ አስፈላጊ ሆኖ አይደለም።
ስለመጣሽም አመሰግናለሁ። ስለመጣሽም አመሰግናለሁ።
እሺ።
ስለመጣሽም አመሰግናለሁ። ግን አሁንም ቢሆን እባክሽን እባክሽን ሰው እንደዚህ ተናገረኝ ብለሽ እንትን አትበይ። ረዋንን ከጎኗ ቆመሽ ብዙ ነገር ሀገር ላይ ለረጅም ዓመት ኑረሻል። የሀገሩም ዜጋ ነሽ። ብዙ ነገር ህጉንም ታውቂያለሽ። ከጎኗ ቆመሽ እርጃት። ሰው ብዙ ነገር ሊናገርሽ ይችላል። ብዙ ነገር ሊሰድብሽ ይችላል። እኔንም ብዙ ይሰድቡኛል፣ ብዙ ይሉኛል። ግን ችግር የለውም ብዬ ስራዬን እቀጥላለሁ። ስለዚህ እቺ ልጅ አንቺ ጥሩ አስበሽ ከሆነ ወደዛ እንዳላረግ የፈለግሽው ወይ ተሳስተሽ ይሆናል። Sorry ሰው ይቅርታ አድርጉልኝ፣ እኔ ይሄ ነገር ትክክል መስሎኝ ነበርና አጥፍቻለሁ። አሁንም ቢሆን ከእህቴ ጎን ለመቆም ዝግጁ ነኝ፣ በቻልኩት መጠን ከጎኗ ነኝ ብለሽ እንደዚህ ባያቸው። ሰው እኮ የእኛ ሰው ህዝብ ሰው እኮ ጥሩ ሰው ነው። ገባሽ? ስለዚህ ይሄን ነገር ብታደርጊ ደስ ይለኛል ሙና። በተረፈ ሀዩ ጥያቄ ያለሽ የምጠይቂያት ነገር አንድ ቁጥር ጽፍልኝ ነበር ሀዩ።
እኔ ይበቃኛል። አመሰግናለሁ።
እሺ። አንዴ ሀዩ ስሚያትና ጥያቄ። ሰላም ነው ሀዩ?
ሰላም ነው ሙቤ፣ እንዴት ነህ? ደህና ናችሁ?
አማን ናችሁ? ደግ ናችሁ? እንዴት ነው?
ደግ ነን አልሐምዱሊላህ።
እኔ እኮ ጥያቄ የለኝም። በነገራችን ላይ ሙናንም ወላሂ እኔ ቅርብ ሰዓት ነው የማውቃት፣ አላውቃትም እንጃ social media ም ቅርብ ሰዓት ላይ ነው ያየኋት። እኔ እንጃ ወላሂ ማታ ግን ገብተሽ እንደዛ ስታወሪ በጣም ቅር አለኝ። ማለቴ ለእሷ ብቻ ነበር ስታብር የሆነ ስታወሪ የነበረው፣ ስለ ረዋና ምንም ነገር አልተናገርሽም። እኔ ለምን እንደሆነ አልገባኝም። ያው መጠየቅ ያለብኝን ቅር ያለኝንም ነገር በግልጥ ልናገር ብዬ ነው። አንደኛ እኔ ማለት ስለ ህጉ እናንተም ታውቃላችሁ፣ ያው ስለ ህጉ እናንተም ታውቃላችሁ፣ እኛም ደግሞ ያን አገሪቱ ላይ የምንኖረውን ያህል እኛም እናውቃለን በተወሰነ ያው ህጉ ውስጥ ገብተን ባንሰራ። አንድ ሰው ሙቤ እኔ ጥያቄ አለኝ። 2500 ድርሃም በወር ትክፈል ብሎ መንግስት ሲያዝባት ከማጋ ነው ስምምነቱ? ከተከሳሽ ጋር ወይም ከበደለኛ ጋር አይደል እንዴ? ረዋና ነች okay ብላ ተስማምታ ቃል መስጠት ያለባት አይደል? እሷ ደግሞ አላልኩም fake ነው እያለኝ መንግስት ፈቅዷል ብሏል የሚሉት ለማን ነው? ለመንግስት ነው እንደምትከፍለው ብሩ የት ነው ወረቀቱ? ልጅቷ አላልኩም እያለ እያለቀሰ ለምን ይሄ እውነታ ስለ ህጉ ታወቃችሁ? ይሄን እውነታ ጭንቅላታችሁ እያወቀ ለምን ለማድበስበስ ለምን ትሞክራላችሁ? ለምን እውነቱን አትናገሩም? እሺ ስለ ህጉ ታወቃችሁ። ለምን ይሄንን እሷ እዛ ሄዳ አልተፈራረመች? እንዴት ለማን ጋር ተፈራርማ 2500 እንዲትከፍል ተስማማች? ይህን ብቻ መልሽልኝ።
እሺ፣ ይሄ ጉዳይ ምንድን ነበር የተባለው? የዛን ለታቡ ቤት ከነበርሽ ሰምተሽ ከነበረ ኢፋሴ ሰው ጋር ስለሆነ እኔ የሰው ስም መጥራት አልፈልግም። አሁን ነገሩ ከታወቀ በኋላ ንግግር አያስፈልግም። ግን ሌላ ሰው እየተጠቀመ ምናልባት ፈቃደኛ እሱ ብሎ ይሆናል፣ ፈቃደኛ ሆኖ ሊሆን ይችላል ብላ ገምታ ነበረ። ሄዳ check ስታደርግ አይደለም አይደለም እንዴ? ሰምተሻል?
አይደለም ማሪ፣ ያንን ፈቃደኛ ሳይሆን ያዘጋብኝ እሱ ይሆናል ብላ ነው ያዘጋውን ነው check ያደረገችው እንጂ።
Case ኡ የተዘጋው እኮ ይኸውልሽ በምን መሰለሽ፣ case ኡ የተዘጋው በቪዲዮው ጉዳይ እንትን ነው፣ ምንድን ነው ሙሉ ምንድነው ምስክር ስላልተገኘ ወይም መረጃው በቂ ስላልሆነ ተብሎ ነው። የገንዘቡ ጉዳይ ደግሞ ተፈርዶላት እኮ ነው፣ እንድትከፍላት ተፈርዶላታል።
ሙሉና
አሁን አዎ የአከፋፈሉ ሁኔታ የሁለቱ ስምምነት መኖር አለበት። እሷ አቅሜ ይሄን ያህል ነው ትላለች። ረዋን ደግሞ እቀበላለሁ ካለች ትቀበላለች።
እኮ አልተቀበለችም እኮ ተያ
አሁን ይሄ
ረዋን እኮ ለጠበቃውም እኮ አልፈልግም ብላ 5,000 ብሩን ደብዳቤ ጽፋለች አይደለ እንዴ?
የሀዩ እኛ yes እንትና reject አድርጋለች። ግን እኔ ልጠይቅሽ አንድ ጥያቄ። እኔ አሁን የእኔ ወይም የሳራ ወይ የዛለት የነበረን ሰዎች ስህተት እዚህ ጋር ምንድን ነው? እኛ ክፈይ ከማለት ውጭ ምን ያልነው ነገር አለ? ይሄንን አንቺ አስቢው በራስሽ። አንድ ይሄ፣ ሁለተኛ ነገር ደግሞ ያውም እኮ ግማሽ ግማሽ ከፍላለሁ ስትል እኔ ተቃውሞ ያለው ብር ቁጥ ቁጥ ብሎ ሲመጣ እና አንድ ላይ ሲመጣ የሚያደርገው ነገር በፍጹም እኩል አይደለም። ሳራ አልሀበሻም ብላት።